የልብ ፈተና ከፊያሜታ አምሃ። እውነተኛ ፍቅር ማለት ያለምንም ቅድመ ሁኔታ ማፍቀር ማለት ነው። ፍቅር ማለት ከሚያፈቅሩት ሰው ምላሽ ሳይጠብቁ በንጹህ ልብ ፍቅርን ያለ ገደብ መስጠት ማለት ነው። አለማየሁም በዚህ ያምናል። ፍቅሬን ባታየውም ባትረዳኝም ዝም ብዬ አፈቅራታለሁ። ደስታዋ ደስታዬ፣ ህመሟ ህመሜ ነው። እሷ የወደደችው ሰው ለእኔ ወዳጄ እንጂ ጠላት አይሆንም ይላል። ጓደኛው ማሙሽና ወንድሙ ናቲ ግን እንደዛ አያስቡም። ንገራትና ቁርጥህን እወቅ እያሉት ነው። ከነገራት በእርግጠኝነት ከሱ መራቁ አይቀርም። ምክንያቱም መወደድ ከመውደድ በላይ ፈተናው ብዙ ነው። በነፃነት ልትቀርበው አትችልም። እሱ ደግሞ በነፃነት እንደነበረው እንዲቀጥሉ ነው የሚፈልገው። ቀስ በቀስ ፍቅሬን ተረድታ እሷ ራሷ ወደ እኔ ትመጣለች፣ እስከዛው ግን ምንም አይነት ነገር አልነግራትም ብሎ ተቀምጧል። አለማየሁ ለዓመታት ምስራቅን አፍቅሯታል። ምስራቅ ቆንጆ ብትሆንም መርካቶ ውስጥ ከሷ የሚበልጡ ቆንጆ ሴቶች አሉ። ግን አሌክስ እንኳን ከመርካቶ አይደለም ከዓለምም የእሷ አይነት ቆንጆ ሴት አይገኝም ይላል። መርካቶ ውስጥ አብረው ነው ያደጉት። የምስራቅ ወላጆች የመጡት ከክፍለ ሀገር ቢሆንም እሷ ግን ተወልዳ ያደገችው እዚሁ መርካቶ ውስጥ ነው። አባቷ ወታደር ነበር። ብዙ ጊዜ ቤት አይኖርም ነበር። የአባቷን ቦታ ተክታ እንደ አባትም እንደ እናትም ሆና ተንከባክባ ያሳደገቻት እናቷ ናት። አባቷ ጥሮታ ሲወጣ ከነአለማየሁ ሱቅ ጎን የሸቀጣ ሸቀጥ ሱቅ ከፈተ። ምስራቅ የ10ኛ ክፍል ውጤት ሲቀርባት ውሏ ሱቅ ሆነ። በዚህም ከአሌክስ ጋር ይበልጥ ተቀራረቡ። እሷ እሱን የምታየው እንደ ወንድም ነው። እሱ ግን በፍቅሯ ከንፏል። ይባስ ብሎ እዛው አካባቢ አዲስ ልብስ ቤት የከፈተ ሐሰን የተባለ ወጣት ወዳለች። ሐሰንን እንደወደደችው ቀድማ የነገረችው ለአሌክስ ነው። ሐሰን ደግሞ ልክ እንደ ሴት ልጅ ለውበቱ የሚጨነቅ፣ ስራ ፈቶ በተቀመጠ ሰዓት መስታወት እያየ የሚቀራረጽ ወጣት ነው። እዚህ መርካቶ ውስጥ ያሉ ሴቶች አይመጥኑኝም እያለ ደረጃውን ከፍ ለማድረግ ይሞክራል። በዚህም ምክንያት የሰፈሩ ሴቶችም ሆኑ ወንዶች አይወዱትም። ምስራቅ ግን ከሁሉም ተቃራኒ ሆና ተገኘች፣ ወደዋለች። ሱቋን የምትጠብቀው የእሱ በር ጋር ቁጭ ብላ ነው። የሚገዛ ሰው ሲመጣ ብዙ ጊዜ የጠየቁትን ዕቃ የለም እያለች ትመልሳቸዋለች። አልፎ አልፎ ተነስታ ትሰጣለች። ብዙ ጊዜ አለማየሁ መክሯታል። እሷ ግን አልሰማችም። ሐሰንን በፍቅር ጠብ የማደርግበት ዘዴ ንገረኝ እያለች ትጨቀጭቀዋለች። ይህንን ወንድሙና ጓደኛው አያውቁም። ይህንን ጉድ ቢነግራቸውማ ጭራሽ እንደ ጅል ነው የሚያዩት። እሷም ለጊዜው ለማንም እንዳትናገር ብለዋለች። ያልነገራቸው ለዛ ነው። ሐሰንን መውደዷን ስለማያውቁ አሁን ፍቅርህን ገለጽላት እያሉ እየጨቀጨቁት ነው። ጠዋት ሱቁን የሚከፍተው አባቷ ነው። እሷ የምትመጣው አርፍዳ ስለሆነ እስካሁን አልመጣችም። ናቲ ሰዓቱን እያየ አሁን መምጫዋ እየደረሰ ነው ትነግራታለህ። ዛሬ ፈርተህ ካልነገርካት ድጋሚ ፊት ለፊቴ ስለ እሷ እንዳታነሳብኝ አለው። አቡሽም ናቲም በምስራቅ ዙሪያ ተሰላችተዋል። ከእሱ ጋር ከዋሉ ጆሮአቸው እስኪደማ ስለ እሷ ሲሰሙ ይውላሉ። መምጫ ሰዓቷን ስለሚያውቀው ልቡ መምታት ጀመረ። አሁን እየመጣች ነው፣ ልቤ መምታት ጀምሯል አለ። ይህኔ አቡሽና ናቲ ተያይተው ከት ብለው ሳቁ። እሱ የተናገረው ከምሩ ነው። ሁልጊዜም የምትመጣበት ሰዓት ሲደርስ ልቡ ይመታል። የምትቀርም ከሆነ ውስጡ ይነግረዋል። ልቤ መምታት ጀመረ ሲላቸው ሳቁ። ለነገሩ እናንተ አይገባችሁም፣ ምክንያቱም ፍቅርን በቃላት እንጂ በተግባር ሆናችሁ አላያችሁትም አላቸው። ተናግሮ ሳይጨርስ ምስራቅ ብቅ አለች። ሳያት ፊቱ እንደ ፀሐይ ፈካ፣ ልቡ እንደ እምቦሳ ይዘላል። ፈጣሪ እኔን አድርጎ ስለፈጠረኝ አመሰግነዋለሁ። አሁን በዚህ ሰዓት ሌላ ቦታ ሌላ ሰው ሆኜ ብፈጠር ይችን የመሰለች በምስራቅ የምትወጣ የጠዋቷ ፀሐይን አይ ነበር። ምንኛ መታደል ነው አለ። አቡሽ በመሰላቸት ፍቅር ባለቅኔ ያደርጋል የሚባለውን አባባል ያመንኩት ባንተ ምክንያት ነው አለው። አሁን ወደ ሱቁ ትግባና አባቷ ከሄደ በኋላ ሂደህ ታናግራታለህ ብለው አበረታቱት። እሱ ግን እንደሚነግራት እርግጠኛ አይደለም። ምስራቅ ወደ ሱቁ ከመግባቷ በፊት ወደ ሐሰን ሱቅ ጎራ ብላ እንዴት አረፈድክ አለችው። እሱም ፈገግ ብሎ ዛሬ ደግሞ ራሷን ፀሐይዋን መስለሻል፣ ምን ተገኝቶ ነው አለ። ምስራቅ እንደ መሽኮርመም እያለች አንተ አታስተውልም እንጂ እኮ እኔ ድሮም ፀሐይ ነኝ አለችው። አንቺ እኮ ከመርካቶ ሴቶች አትመደቢም። አንድ ቀን ከዚህ ሰፈር ወጣ ያለ ቦታ ጋብዝሻለሁ በማለት ጥቂት ካሽኮረመማት በኋላ አባትሽ ወደዚህ እያየ ነው፣ መሄድ ይኖርብሻል በማለት ወደ አባቷ አመለከታት። ምስራቅ ከሐሰን ሱቅ ስትወጣ ለእነ አሌክስ እጇን አውለበለበችላቸው። አቡሽ ተናደደ። ያንን ሽልጥልጥ ሱቅ ድረስ ሂዳ ሰላም አለችው፣ ለኛ ግን እጇን አወጣች አለ። አሌክስ ፊቱ በፈገግታ ሞልቷል። እሷም ደስ በሚል ፈገግታ እያየችው ነበር እጇን ያውለበለበችለት። ወደ ሱቁ ስትገባ አባቷ ተክዞ ተቀምጧል። ከቅርብ ጊዜ ወዲህ ጸባዩ ተቀይሯል። ዝምተኛ ሆኗል። እንዲሁም በሐሳብ ጭልጥ ይላል። ይህንን ነገር ምስራቅ በተደጋጋሚ አስተውላለች። አሁንም ተክዞ ስታገኘው ወደሱ ጠጋ ብላ አባዬ ሰሞኑን ግን የሆንከው ነገር አለ ብላ ጠየቀችው። እሱም ከተቀመጠበት ተነስቶ መጣሽ እንደ ልጄ፣ በቃ እኔ ልሂድ ብሎ ጥያቄዋን ላለመመለስ ወጥቶ ሄደ። ምስራቅ የአባቷ ሁኔታ ደስ አላላትም። እንደዚህ ሲጨነቅ አይታ አታውቅም። አሁንም የጠየቀችውን ላለመመለስ ወጥቶ ሄደ። እሱ ከመሄዱ አሌክስ መጣ። ጓደኞቹ ፍቅሩን እንዲገልጽላት ገፋፍተውት ልከውት ነው የመጣው። እሱ ግን እንደማይነግራት ያውቃል። ምክንያቱም የእሷ ልብ ያለው ሐሰን ጋር ነው። አባዬ ሰሞኑን ጥሩ ሁኔታ ላይ አይደለም። ምን እንደሆነ ሊነግረኝም አልቻለም። ለየት ያለ ነገር አይተህበታል? ብላ አሌክስን ጠየቀችው። እሱም ምንም እንዳላስተዋለ ነገራት። ስለ ቤተሰቧ በጣም የምትጨነቅ ሴት ናት። ይህንን ጠንቅቆ ያውቃል። ይህንን ባህሪዋን ይወድላታል። ራሷንና ቤተሰቧን የምታከብር ሴት በፈጣሪዋ የተወደደች ናት ይላል። ሐሰንን በግልጽ አናገርሽው እንዴ ብሎ ጠየቃት። እሷም በረዥሙ ተንፍሳ ጭንቀቷን ካቃለለች በኋላ እንዴት ብዬ እነግረዋለሁ? እሱ እኮ ቀልድ ያበዛል። ብነግረው ይስቅብኛል። በዛ ላይ የእኛን ሰፈር ሰው እንደማይወድ ታውቃለህ አለችው። አሌክስ ትንሽ ካሰበ በኋላ ጥያቄ የሆነበትን ነገር ጠየቃት። ሐሰን ፍቅርሽን ማስተዋል ያልቻለው የዚህ ሰፈር ልጅ ስለሆንሽ ነው ወይስ ሌላ ምክንያት አለው ብለሽ ታስቢያለሽ? ብሎ ጠየቃት። እሷም ግራ በመጋባት ሌላ ምን አይነት ምክንያት ይኖረዋል ብለህ ነው አለችው። ምናልባት የእምነታችሁ መለያየት ቢሆንስ? ምናልባት ፍቅርሽን መረዳት ያልቻለው በዛ ይሆናል። እሺ እንደምትወጂው አወቀ እንበል፣ እሱም ፈለገሽ፣ ግን ልዩነታችሁ እንዴት አድርጋችሁ ልታጠቡ ነው ሲል ጠየቃት። ፍቅር የማያስተካክለው ነገር የለም። በመካከላችን ፍቅር ካለ ሁሉም ነገር ይስተካከላል። ከዚህ በላይ ቢያወራ ምንም የተሻለ ነገር እንደማይፈጥር ስለሚያውቅ በቃ መልካም ስራ ይሆንልሽ ብሎ ወደ ሱቁ ተመለሰ። ናቲና ማሙሽ በጉጉት እየጠበቁት ነበር። ሲገባ ምን አለችህ አሉት። እሱም እንዳልነገራት ነገራቸው። በጣም ነበር የተናደዱበት። ነግራት ብትገላገል ይሻላል፣ ይህኔ እሷም ካንተ እንዲመጣ እየጠበቀች ይሆናል ሲሉት ምስራቅ ለማንም እንዳትናገር ያለችውን ሚስጥር ነገራቸው። ምስራቅ ከሌላ ሰው ፍቅር ይዟታል፣ ስለዚህ እኔን አትፈልገኝም፣ እኔ እንደምወዳት ከነገርኳት ደግሞ ትርቀኛለች፣ ሚስጥሯን አታካፍለኝም አለ። ናቲና ማሙሽ ደነገጡ። እና ለምንድነው ለሷ የምትጨነቀው? እሷ እኮ ሌላ ሰው ነው የምትወደው። እንደምትወዳት ንገራት፣ የማትፈልግ ከሆነ ከእሷ ርቀህ ሌላ ሴት ፈልግ አሉት። እሱ ይህንን አይፈልግም። ከእሷ መራቅ አልችልም፣ እሷን ማገዝና መርዳት ብቻ ነው የምፈልገው አለ። ማሙሽ የሐሰንን ሱቅ አሻግሮ እያየ ይህንን ሽልጥልጥ ከዚህ እንዲሄድ እናድርገው እንዴ? ቀስ በቀስ ትረሳዋለች፣ ያን አንተን ማየት ትጀምር ይሆናል አለ። አሌክስ በፍጹም ምንም እንዳታደርጉ አላቸው። ምስራቅ ስለምትወደው ሰው እጨነቃለሁ። ሐሰን ምንም እንዲሆን አልፈልግም። የእሷን ልብ የተቆጣጠረው ሰው ሁሉ ለእኔም ወዳጅ ነው። ፍቅር ማለት ይሄ ነው። ቤተሰቧ ቤተሰቤ፣ ጓደኞቿ ጓደኞቼ ናቸው። የእሷ የሆነ ነገር ሁሉ ያስጨንቀኛል አለ።
ናቲና ማሙሽ እንደ ጅል ይመለከቱታል። እሱ ግን ምንም አይመስለውም። ምስራቅ የአባቷ ሁኔታ እያስጨነቃት ነው። አባቷ የሆነ ነገር ገጥሞታል፣ ግን ለእኔና ለእናቴ የማይነግረን ለምን ይሆናለች? ማታ ወደ ቤት ስትገባ ከእናቷ ጋር ለመመካከር አስባለች። በዚህ የጭንቀት ሰዓት ነበር ጓደኛዋ የመጣችው። ትርሲት ትባላለች። ለምስራቅ ልክ እንዳለማየው የልብ ጓደኛዋ ናት። ትርሲት ሰሞኑን ጠፍታ ነበረ። የጠፋችበት ምክንያትም ከአዲሱ ፍቅረኛዋ ጋር ለመዝናናት ወደ ሐዋሳ ሂዳ ስለነበር ነው። የትርሲት ቤተሰቦች ብዙም አይቆጣጠሯትም። እሷ የፈለገችበት ቦታ መሄድና መዝናናት ትችላለች። ምስራቅ በጓደኞቿ ቤተሰቦች ትቀናለች። ምክንያቱም የእሷ ቤተሰቦች አምባገነን ናቸው። በተለይ አባቷን ማታለል አትችልም። ትርሲት ምስራቅን ስታያት ፊቷን ጥለዋለች። ደግሞ ዛሬ ምን ሆነሽ ነው? ለምንድን ነው ግን እንደ እኔ ህይወትን ቀለል አድርገሽ የማትኖሪያት? አለቻት። እሷም እየሳቀች እኔ ላቅልል ብል ራሱ ህይወት ራሷ ትከብደኛለች። ሰሞኑን አዲስ ነገር ተፈጥሯል አለቻት። ምስራቅ ለትርሲት ስለ ሐሰን አልነገረቻትም። ለአለማየሁ ብቻ ነበር የነገረችው። አሁን ስለ ሐሰን ለትርሲት ነገረቻት። እንደዚህ የፈዘሽው ፍቅር ይዞሽ መሆኑ ነው በማለት ከት ብላ ሳቀች። ሳቋ ምስራቅን አበሳጫት። በቃ አንቺ ለቁም ነገር አትበቂም ማለት ነው። ይህኔ ሳቋን አቁማ ታዳምጣት ጀመር። ለሱ የሚሰማኝ ስሜት ከቀን ወደ ቀን እየጨመረ ነው። ይሄ ነገር ያስጨንቀኛል። በተጨማሪ ደግሞ አባዬ ሰሞኑን ድንገት በሐሳብ ጭልጥ ይላል። የእሱም ጉዳይ አሳስቦኛል ስትላት፣ እኔ ግን ሐሰንን አልጠበቅኩም ነበር። ከአሌክስ ፍቅር ይዝሻል ብዬ ፈርቼ ነበር፣ ግን የባሰ ሰው ላይ ጣለሽ አለቻት። ትርሲት መርጣ የምታፈቅር ሴት ናት። ሰው እንዴት ከድሃ ፍቅር ይዘዋል በሚል አረፍተ ነገር ትታወቃለች። በዚህ ከምስራቅ ጋር አይስማሙም። አሁንም ሐሰንን በመውደዷ በተዘዋዋሪ እየወቀሰቻት ነው። ሲጀመር እኔ ነኝ ጥፋተኛ ላንቺ ስለ ፍቅር ጉዳይ ማማከሬ አለች። እሺ ስለ እንደዚህ አይነት ጉዳይ አታማክሪኝ፣ ስለ አባትሽ እናውራ። አባትሽ ምን ገጥሞት ነው አለቻት። በሌላ በኩል እነ አሌክስ ትርሲት መምጣቷን ሲያዩ በመሰላቸት ኦፍ እቺ መንቃራ መጣች አሉ። ሶስቱም ትርሲትን አይወዷትም። ወንድ የምትንቅና ነገረኛ እንደሆነች ያውቃሉ። ከሐሰን ጋር የምትመጣጠነው እሷ ናት አለ ናቲ። ትርሲትና ሐሰን ጸባያቸው ተቀራራቢ ነው። አሁን ምስራቅን እየመከረች ወደ አልሆነ አቅጣጫ እየከተተቻት ነው አሉ። ማሙሽና ናቲ ወደ ምስራቅ ሱቅ ሄዱ። ምስራቅ በፈገግታ ተቀበለቻቸው። ምን እንደፈለጉ ስትጠይቅ ማሙሽ ማስቲካ አለ። ናቲ ደግሞ ሰላምን በላችሁ ብለን ነው አለ። ሁለቱም የመጡት የትርሲትን ድስኩር ለማቋረጥ ነው። ትርሲት እየሳቀች የመጣችሁት እኔን ስላያችሁ ነው አለች። ናቲ በጣም ተናዶ ተናገራት። ራስሽን እንደ ሆሊውድ ተዋናይ ታያለሽ እንዴ? አንቺ ማን ስለሆንሽ ነው አንቺን ለማየት የምንመጣው አለ። ማሙሽ ናቲን ገላመጠው። ምስራቅ ደግሞ ትርሲትን እረፊ እያለቻት ነው። ሳይግባቡ ወዲያው ተመልሰው ሄዱ። እነሱ ከሄዱ በኋላ ትርሲት መናገሯን ቀጠለች። እነዚህ ከካሞች በእኛ ዙሪያ ማንዣበባቸው በጣም ያበሳጨኛል አለች። እነ ናቲ ደግሞ እቺ ደረቅ እንዴት አባቷን የምትላላጠው እያሉ ነበር። ከትንሽ ቆይታ በኋላ ትርሲት ሄደች። ምስራቅ በጣም ደብሯታል። ወደ ቤት ሂዳ የአባቷን ሁኔታ ማየት አለባት። አባቷ እንደዚህ ሲጨነቅ ይጨንቃታል። ምስራቅ ሰዓት ሳይደርስ ሱቁን ዘግታ ሄደች። ወደ ቤት ስትገባ አባቷ ሶፋ ላይ ተኝቷል። እናቷ ደግሞ ጓዳ ውስጥ ጉድ ጉድ እያለች ነው። አባቷ ድምጿን ሲሰማ ከተኛበት ተነሳ። ለምን በጊዜ ሱቁን ዘጋሽ ብሎ ተናገራት። እሷም የሱ ሁኔታ እንዳስጨነቃትና ተረጋግታ መቀመጥ እንዳልቻለች ነገረችው። እናቷም ከጓዳ ወጥታ ወደ እነሱ በመሄድ እኔም ሰሞኑን ያንተ ነገር አስጨንቆኛል አለች። እናትና ልጅ ምን እንደሆነ እንዲነግራቸው አፋጠው ያዙት። እሱም በጭንቀት ጺሙን እየነካካ ያስጨነቀውን ነገር ነገራቸው። ወታደር ቤት እያለሁ ከወንድም በላይ የምወደው ጓደኛዬ ሕይወቱ አልፎ ነበር። እናም ቤተሰቦቹን እንድንከባከብለት ቃል አስገብቶኝ ነበር። እኔ ግን ቃሉን መጠበቅ አልቻልኩም። እናም ሰሞኑን በህልም ያየሁት ቤተሰቦቼን ተውካቸው፣ ቃልህን በላህ አለኝ በማለት ስቅስቅ ብሎ አለቀሰ። እናትና ልጅ በሁኔታው አዘኑ። ምስራቅ የአባቷ ሁኔታ በጣም እያሳዘናት ነው። አባዬ አንተ ነገሮች ስላልተመቻቹልህ እንጂ ቃልህን ማጠፍ ፈልገህ አይመስለኝም። ደግሞ ስለምንድን ነው እስከ ዛሬ ያልነገርከን? ተነጋግረን የምንፈታው ጉዳይ እኮ ነው አለችው። እናቷም ምስራቅ ያለችውን ነገር ነው የደገመችለት። አሁን አብረን ሂደን እንጠይቃቸዋለን አለችው። እሱ ግን እናንተ መድከም የለባችሁም፣ እኔ ሄጄ ይቅርታ ጠይቄ ያሉበትን ሁኔታ አይቼ እመለሳለሁ። እናንተ እዚሁ ናችሁ፣ ሱቁንም ቤቱንም ትቆጣጠራላችሁ አለ። እነሱም ተስማሙ። ከ2 ቀን በኋላ የጓደኛው ቤተሰቦች ይኖሩበታል ወደ ተባለችው የገጠር ከተማ ጉዞውን ጀመረ። ምስራቅ አባቷ እስኪመለስ የሱቁን ኃላፊነት ተቀብላለች። በጠዋት እንድትከፍትና በስርዓት እንድትሸጥ አስጠንቅቋታል። በተጨማሪም ራስሽን መጠበቅ የመጀመሪያው ኃላፊነት ነው አላት። አሁን በጠዋት ተነስታ ምሳ ቋጥራ ወደ ሱቅ መሄድ ጀምራለች። ወደ ሐሰን ሱቅ 10 ጊዜ መሮጥም አቁማለች። እሱ ወደ እሷ ሱቅ ይመጣል። ሐሰን ይህንን የሚያደርገው የእሷ ፍቅር ወደ እሱ ተገልብጦ ሳይሆን የተሽሞነሞነ ውሸቱን ከእሷ ውጭ የሚሰማለት ስለሌለ ነው። አንቺ የገባሽ ሴት ነሽ ይላታል። ትርሲት ልጠይቃት ድጋሚ መጣች። ሐሰንም ነበር። ሶስቱ ቁጭ ብለው ያወራሉ። ሐሰን የተለመደውን ጉራውን ለማውራት ሲሞክር ትርሲት አፋፉን ትኮረኩመዋለች። እሷም ለማውራት ስትሞክር ጣልቃ እየገባ ለወሬዋ ማጣፈጫ የምትመግባቸውን ውሸቶች ያቃልልባታል። የሁለቱ ጭቅጭቅ የሰለቻት ምስራቅ በቃችሁ፣ የእናንተ ጭቅጭቅ እየሰለቸኝ ነው አለቻቸው። በዚህ መሃል ሐሰን ወደነ አሌክስ ሱቅ እያየ የማይሰለችሽ ከአሌክስ ጋር ማውራት ነው አደል አላት። ካነጋገሩ ቅሬታ ይነበብበታል። ምስራቅ ደነገጠች። እኔ እንደዛ ለማለት ፈልጌ አልነበረም፣ ከማንም በላይ ከአንተ ጋር ስሆን ደስ እንደሚለኝ ታውቃለህ አለችው። ግን አሁን አንቺ ያልሽውን ነገር አሌክስም ነግሮኛል። ቅድም ወደ እኔ ሱቅ መጥቶ አስፈራራኝ። ከእሷ ራቅ፣ አንተን ልትወዳ አትችልም፣ የምትሰለች ወንድ ነህ አለኝ። እኔ በንጹህ ልብ ነበር የቀረብኩሽ። እሱ ግን የሁለታችንን መቀራረብ በተሳሳተ መንገድ ነው የተረዳው አላት። ምስራቅ በጣም ተበሳጨች። እንዴት እንደዚህ አይነት ነገር ይነግርሃል? እሱ ስለ እኔ ምን አገባው ማለት በነገር ጡፍ አወጣች። ትርሲት ከኋላ ተከተለቻት። መጀመሪያ ተረጋጊ፣ በተሳሳተ መንገድ ተረድቶት ነው የሚሆነው አለች። ምስራቅ ግን መረጋጋት አልቻለችም። እንደዛ በንዴት ስትገባ ሶስቱም ቁጭ ብለው ምሳ እየበሉ ነበር። አሌክስ ከተቀመጠበት በመነሳት ጥሩ ሰዓት ነው የደረሳችሁት፣ ምሳ እንብላ አለ። እኛን ስታይን ረሃብተኛ እንመስላለን? ለመሆኑ አንተ ማን ስለሆንክ ነው ሐሰንን የምታስፈራራው? የምቀርባቸውን ሰዎች የምትመርጥልኝ አንተ ነህ? ፊት ስሰጥ አናቴ ላይ ፊት ጣልክ፣ ቦታህን እወቅ አለችው። ሁሉም ደነገጡ። አሌክስ በዝምታ እያዳመጣት ነው። ናቲ ግን መረጋጋት አልቻለም። አንቺ ራስሽ ማን ነኝ ነው የምትይው? ቢገባሽ በወንድሜ መወደድሽ ትልቅ ዕድል ነው። አሁን ከዚህ ውጪ አላት። ትርሲት የምስራቅን እጅ ይዛ ወደ ውጭ ወጣች። ውጪ ላይ ካረጋጋቻት በኋላ ወደ ሱቅ ተመልሰው ሄዱ። ምስራቅ አሁንም ንዴቷ ሊበርድ አልቻለም። ጭራሽ በወንድሜ መወደድሽ እድለኝነት ነው ይላል እንዴ? ይህኔ ከትርሲት ጋር ተፋጠጡ። አሌክስ ካንቺ ፍቅር እንደያዘው እርግጠኛ ነበርኩ አለች። ምስራቅ ግን ይህንን ማመን አልፈለገችም። እኛ በሌላ መንገድ ተረድተነው ነው እንጂ ናቲ ሌላ ነገር ነው የተናገረው አለች። አሌክስ ንዴቱን ለሰው የሚናገርና በግልጽ የሚያሳይ ወንድ አይደለም። ዛሬ በጣም ስለተናደደና ስለከፋው ከሱቁ ወጥቶ ሄደ። ናቲ ግን አሁንም እየተንቆራጠጠ ነው። ያንን ከይሲ ሄጄ በቡጢ ባጠጣው ደስ ባለኝ አለ ወደ ሐሰን ሱቅ እየተመለከተ። ማሙሽ ግን እንዲሄድ አልፈቀደለትም። አሌክስ እስከ ማታ ወደ ሱቅ አልተመለሰም። በዛው ወደ ቤት ገባ። ምስራቅ ንዴቷ ሲበርድ አሌክስን እንዳስቀየመችው ገባት። ወደ ሱቅ ይመለሳል ብላ ጠበቀችው። እሱ ግን አልተመለሰም። በጣም ተናግሬዋለሁ እንዴ ትርሱ በማለት ትርሲትን ጠየቀቻት። በአንቺ ዙሪያ ያሉት ወንዶች አይመቹኝም፣ ግን አሌክስ ትንሽ የተሻለ ነበር። የተናገርሽው ነገር ቅር ያሰኛል አለቻት። አሁን ይበልጥ ደነገጠች። አሌክስ እኮ የልብ ጓደኛዬ ነው። ምንም ባወራው ጆሮ ሰጥቶ ያናግረኛል። ምን አይነት ሴት ነኝ? እንዴት እንደዚህ እናገረዋለሁ? ብላ ራሷን መውቀስ ጀመረች።
አግኝታ ይቅርታ ሳትጠይቀው መሸ። እሷም ወደ ቤቷ ሄደች። ምሽቱን ሙሉ ስትጨነቅ ነበር። እንደተለመደው በጠዋት ወደ ሱቅ ሄደች እና አሌክስ ከሷ ቀድሞ ነው ሱቅ የከፈቱት። ምስራቅ ከመክፈቷ በፊት ወደ አሌክስ ሄደች። ማሙሽ ሲያት ዛሬም ለመሳደብ ከሆነ የመጣሽው አሁን ገና ሱቅ መክፈታችን ነው፣ ከሰዓት መተሽ ተሳደቢ፣ በጠዋቱ አትልከፊን አላት። እሷ ለማሙሽ ምንም መልስ አልሰጠችውም። ወደ አሌክስ ጠጋ ብላ ትላንትና በተናገርኩ ነገር በጣም ይቅርታ አለችው። የፈለግሽውን ነገር ተናግረሽ የኔን ሐሳብ ሳትሰሚ መሄድሽ ነው ያናደደኝ አላት። እሷም አንገቷን አቀርቅራ በጣም ይቅርታ በሰዓቱ ተናድጄ ስለነበር ነው አለችው። አሌክስ ሐሰንን ምንም አይነት ነገር እንዳልተናገረውና ለእሷ የነገራት ነገር ውሸት እንደሆነ ምሎ ነገራት። ሐሰን ለምን ይዋሻል? ካንተ ጋር ያላችሁ ጸብ ምንድን ነው አለች አሻግራ የሐሰንን ሱቅ እያየች። አላውቅም፣ ግን ካንቺ እንድርቅ ነው የሚፈልገው አላት። ምስራቅ አሌክስን ይቅርታ ጠይቃ ወደ ሐሰን ሄደች። ከአሌክስ ጋር እንደነበረች ስላየ በስርዓት ሰላም አላላትም።
ለምንድን ነው የዋሸው? አሌክስ የሰውን ቀይ መስመር የሚያልፈው እንዳይደለም፣ የተናገርከው ሁሉ ውሸት ነው
አለችው። ሐሰንም በንቀት እያያት
እየተከራከርሽለት ነው? ስትፈልጊ አዝለሽው ዙሪ
አላት። ንግግሩ እጅግ ያበሳጭ ነበር።
እንደምወድህ ስለምታውቅ ነው አይደል እንደዚህ የምትሆነው?
ምስራቅ በዚህ ሰዓት ስሜቷን መናገር ሳትፈልግ ነበር ያመለጣት። በመገረም እያያት
እንደምታፈቅሪኝ አላውቅም ነበር። በውስጥሽ አፍነሽ መያዝሽ እኮ ይጎዳሻል።
እንደማያውቅ መምሰሉ ቢያናድዳትም ምንም ልትናገረው አልፈለገችም። እሱ ግን መመጻደቁን ቀጠለ።
እንዴት ማስተዋል አቃተኝ
አለ።
ይኸው አሁን ነገርኩ። ቀጣይ መፍትሄው ምንድን ነው?
አለችው ምስራቅ።
እኔ የምወዳት ሴት አለች። ቀጣይ ሳምንት ኒካ እናስራለን። ከዛ በኋላ ወደዚህ አልመጣም። አንቺና እኔም አንገናኝም። ስለዚህ ይቆርጥልሻል።
አነጋገሩ ሁሉ የሚያበሳጭ ነው። ምስራቅ ደንግጣለች። ሐሰን ኒካ ሊያስር እንደሆነ ሲነግራት ውስጧ በድንጋጤ ተናወጠ። ምን እንደምታደርግና ምን እንደምትል አታውቅም። እዛው እሱ ፊት ለፊት እንደቆመች እንባዋን ማርገፍ ጀመረች። ሐሰን ግራ ተጋባ። የሚያስለቅስ ነገር ነው እንደ ተናገርኩት አለ። እሱ ደስታውን ያጋራት፣ እሷ ደግሞ መርዶ ነው የሰማችው። ከሐሰን ሱቅ ወጥታ ወደ ሱቅ በመመለስ መዘጋጋት ጀመረች። አሌክስ በርቀት ሆኖ ሁኔታዋን እየተከታተለ ነበር። በዚህ ሰዓት መዝጋቷ ግራ ስላጋባው በፍጥነት ወደ እሷ ሄደ። ምን ነው በዚህ ሰዓት ለምንድን ነው ሱቅ የምትዘጊው አላት። እዚህ መሆን አልፈልግም፣ ቤት ሄጄ አረፍ ማለት ነው የምፈልገው አለች ሱቁን እየዘጋች። አሌክስ ሁኔታው አልጣመውም። ሐሰን ምን አለሽ፣ የተናገረሽ ነገር አለ እያለ ይጠይቃታል። እሷ ግን ምንም መናገር አልፈለገችም። ሱቁን ዘግታ ወደ ቤት ለመሄድ መንገድ ጀመረች። እርምጃዋ ፈጣን ነው። አሌክስ ከኋላ እየተከተላት ነው። እንደዚሁና ብቻዋን ሊተዋት አልፈለገም። የሆንሽውን ብትነግሪኝ አብረን መፍታት እንችላለን አላት። እሷ ግን አትከተለኝ ተመለስ ብላ ጮኸችበት። በእሷ ጩኸት ወደ ኋላ አልተመለሰም። ይልቁንስ እጇን ይዞ የሆንሽውን ካልነገርሽኝ አልለቅሽም አላት። አሌክስ አንዳንዴ ድርቅ ካለ አይመለስም። አሁንም ካልነገረችው እንደማይተዋት ስላሰበች ነገረችው።
ሐሰን ኒካ ሊያስር ነው፣ ልቤ በጣም እየደማ ነው
አለችው። አሌክስ ደነገጠ። በዚህ ነገር መደሰት ነበረበት። ምክንያቱም የሐሰን ኒካ ማሰር ለሱ ይጠቅመዋል። ምስራቅ ምናልባት ፊቷን ወደ እሱ ልታዞር ትችላለች፣ ግን አሁን ደስ አላለውም። ምክንያቱም የእሱ ሐዘን እሱንም እያሳዘነው ነው።
እሺ አሁን ተረጋጊ፣ ቤት እንደዚህ ሆነሽ መሄድ የለብሽም
ብሎ ከቆመበት ፊት ለፊት ወዳለ ካፌ ይዟት ገባ። ውሃ አስመጣላት። ውሃውን ስትጠጣ ትንሽ ተረጋጋች። አሌክስ እጇን በመያዝ
አሁን ውስጥሽ ላይ የሚታመስ የስቃይ ማዕት አለ። እሱን ስሜት አውጪው። የሚሰማሽንና መናገር የምትፈልጊውን ንገሪኝ። እኔ እሰማሻለሁ። ያኔ ተንፈስ ትያለሽ
አላት። እሷ ግን መናገር አልቻለችም። ምክንያቱም ትላንት አንድ የተጠራጠረችው ነገር አለ። አሌክስ ይወደኝ ይሆን ብላ ስታስብ ነበር። የሚወዳት ከሆነ የሚሰማትን ነገር ከነገረችው በጣም ይጎዳል። ስለዚህ ዝም ማለት መርጣለች። ለተወሰነ ሰዓት በዝምታ አብረው ቆዩ። ከዛም በቃ ተረጋግቻለሁ፣ ወደ ቤት መሄድ አለብኝ ብላ ተነሳች። አሌክስ እስከ ሰፈር ሸኛት።
ከኔ የምትፈልጊው ነገር ካለ ሳታቅማሚ ደውዪልኝ፣ በየትኛውም ሰዓት እመጣለሁ አለ። ምስራቅ አመስግናው ወደ ቤት ገባች። ወደ ቤት ስትገባ አባቷ ከሄደበት ተመልሶ ነበር። ተመለሰው ብቻውን አይደለም፣ አንድ ሸበላ ወጣት አብሮት መጥቷል። አባቷን አቅፋ ሰላም አለችው። አባቷም ወደ ሸበላው ወጣት እያመለከተ ተዋወቁ፣ እሱ የጓደኛዬ ልጅ ነው፣ ግርማ ይባላል አላት። ወደ ግርማ እያየ ደግሞ እሷ ልጄ ምስራቅ ናት አለው። ግርማ ፈገግ ለማለት ቢሞክርም የተቋጠረው ግንባሩ ግን አልተፈታም። ብዙ የህይወት ፈተና እንዳሳለፈ ያስታውቃል። በዛ ላይ በስራ የዳበረ ጥሩ አቋም አለው። ምስራቅ ፈገግ ብላ ሰላም አለችው። ለጊዜው ከኛ ጋር ይቆያል፣ ስራ እስከሚያገኝ ሱቁን እሱ ይሰራል። ከዛም ቀስ በቀስ ስራ እንፈልግለታለን አለ የምስራቅ አባት። እናቷ ግን ደስተኛ አይደለችም። እዚህ ፊት ለፊት መናገር ስለከበዳት ወደ መኝታ ቤት ሲገቡ ነበር የተናገረችው። ይሄ ግን ትክክለኛ ነገር አይደለም፣ ምክንያቱም እዚህ ቤት ወጣት ሴት አለች፣ አንድ ነገር ቢፈጠርስ አለችው። እሱም ብዙም አይቆይም፣ ስራ ፈልጎ ይገባል። ያኔ የራሱን ቤት እንዲከራይ እናግዘዋለን። እስከዛው እኛ እንከታተለዋለን። በዛ ላይ ልጃችን ምስራቅ ጥንቁቅና አስተዋይ ሴት ናት። ምንም አይፈጠርም። ሟች አባቱ ቤተሰቡን እንድንከባከብ ቃል አስገብቶኛል። የዚህ ልጅ እናት ኑሮ ሲከብዳት ሌላ ወንድ አግብታለች። ይህ ልጅ ከእንጀራ አባቱ ጋር መግባባት ከብዶት ነበር። ወዳልሆነ ነገር እየገባ ማየት አልቻልኩም። ስለዚህ ለተወሰነ ጊዜ እኛ እንቸገር አላት። የምስራቅ እናት ቅር ቢላትም የባሏን ውሳኔ ማክበር ግዴታዋ ነው። ምስራቅ ክፍሏን ስታለቅስ አመሸች። ከዚህ በኋላ በሐሰን የነበራት ተስፋ ተኖ ጠፍቷል። የተሰበረውን ልቧን እንዴት እንደምትጠግነው ግራ ገብቷታል። በዚህ መሃል አሌክስ ስልክ ደወለላት። እንዴት ነሽ ተረጋጋሽ ወይ ብሎ ጠየቃት። እሱ እንደዚህ ሲጠይቃት ይባስ ሆድ ባሳት። እንባዋን እየጠረገች
ደህና ለመሆን እየሞከርኩ ነው። ምንም ባደርግ ምንም የሚቀየር ነገር የለም። ከዚህ በኋላ ሐሰንን መርሳት ግዴታዬ ነው
አለችው። ከአሌክስ ጋር እያወሩ ግርማ የክፍሏን በር ከፍቶ ወደ ውስጥ ገባ። በሩን አላንኳኳም። ምስራቅ ደንግጣ መልሼ እደውላለሁ ብላ ስልኩን ዘጋችው።
በሩ በደንብ አልተዘጋም ነበር። እናም በዚህ ሳልፍ እያለቀሽ ስታወሪ ሰማሁሽ። ምን ነው ችግር አለ እንዴ?
ብሎ ጠየቃት። አነጋገሩ ቆፍጠን ያለና ጠጣር ነው። ወታደሩ አባቷ እንኳን እንደዚህ ቆፍጠን ብሎ አይጠይቃትም።
ደህና ነኝ፣ ግን ከመግባት በፊት በሩን ማንኳኳት ነበረብህ
አለችው።
በጣም ይቅርታ፣ ልክ ነሽ፣ ማንኳኳት ነበረብኝ። ለማንኛውም ችግር ካለና የምታማክሪው ጓደኛ ከፈለግሽ ወደ እኔ መምጣት ትችያለሽ
ብሏት ወጣ።
ገና ከመምጣቱ ቤተኛ የሆነ መሰለው። ምን አይነት ጋጠ ወጥ ነው
በማለት መልሳ ለአሌክስ ደወለችለት። ስለ ግርማ ነገረችው። ለተወሰነ ጊዜ እኛ ጋር የሚኖር እንግዳ አለ፣ የደርግ ወታደር ነው የሚመስለው እያለች ስለሱ በዝርዝር ነገረችው። ስለ ግርማ ስታወራ ያስለቀሳትን የሐሰንን ጉዳይ ለጊዜውም ቢሆን ረስተዋለች። አሌክስ የእሷ ሁኔታ አሳስቦት ነበር። አሁን ግን ደህና ትመስላለች። እሷን አዋርቶ ሲጨርስ ወደ ወንድሙ ዞሮ ምስራቅ የነገረችውን ነገረው። ናቲ እየሳቀ ሐሰን ሲሄድ ግርማ የሚባል ችግር መጣ አለው። አሌክስ ግርማ ችግር ይሆናል ብሎ አላሰበም። ከምስራቅ አነጋገር እንደተረዳው ያን ያክል እንዳልወደደችው ነው። ከዚህ በኋላ በእኔና በምስራቅ መሃል ማንም ሊገባ አይችልም አለው። ናቲ ግን አልመሰለውም። እቺን ሴት የራስህ እስካላደረግካት ድረስ ማንም አይገባም ማለት አትችልም። ስለዚህ ቶሎ ብለህ የራስህ አድርጋት አለው። እንዴት ነው እጄ ውስጥ የማስገባት? ሚስቴ ለማድረግ እኮ የእሷ ፍላጎት ያስፈልጋል አለው። እሷ እንድትፈልግህ አድርግ። ከእሷ ስር ስር መከተልህን አቁም፣ አትፍራት። በዛ ላይ ያለችህን ሁሉ አትቀበል። አንዳንዴ እምቢ ማለት ልመድ። ኮራ በልባት። ምናልባት አንተን ማየት ያልቻለችው ከሴት ጓደኛዋ ከትርሲት መለየት ስለከበዳት ይሆናል። አንተ እኮ ከትርሲት አትለይም። ለእሷ የምትነግራትን ሁሉ ለአንተም ትነግርሃለች። አንዳንዴ የሴት የሆኑ ነገሮችን ስትነግር ከማማከር ይልቅ ይህን ከሴት ጓደኛሽ ጋር ፍቺው፣ እኔ ወንድ እንጂ ሴት አይደለሁም በላት። በዛ ላይ አሁን መጣ የተባለውን ሰው ከመላመዷ በፊት ወደ ራስህ አቅርባት በማለት መከረው። አሌክስ የናቲን ምክር ሙሉ ለሙሉ ባይተገብረውም የሚጠቅመውን ያክል ይወስዳል። በነጋታው ምስራቅ ከግርማ ጋር ወደ ሱቅ መጣች።
ሱቁን እንድታሳየውና አካባቢውን እንድታላምደው አባቱ አዟታል። እዛ ሰፈር ያሉ ሴቶች ግርማን ሲያዩ አፋቸውን ከፍተው ቀሩ። ሴቶቹ ብቻ ሳይሆን ወንዶቹም በግርማ አቋም ተደንቀዋል። አሌክስ ከናቲና ከማሙሽ ጋር ቁጭ ብሎ በርቀት እያየ ነበር። ሳያስበው የቅናት ስሜት ተሰማው። ናቲም አይኑን ከምስራቅና ከግርማ ላይ ሳያነሳ ወንድሜ ተበልተሃል፣ ምስራቅ ከዚህ ልጅ አታመልጥህም አለ። ምስራቅ የሰፈሩን ሴቶች ስታይ ተገረመች። ድምጿን ዝቅ አድርጋ የሰፈሩን ሴቶች አፍ አስከፈትክ እኮ አለችው። ግርማ ግን ምንም አልመሰለውም። ታያቸው ባክሽ፣ ለዝንቦች ቦታ የለኝም አለ። ሐሰን ምስራቅን ከግርማ ጋር ሲያያት መሳቅ ጀመረ። ድምፁን ከፍ አድርጎ እኔን ለማስቀናት ብዙ ርቀት መሄድ አይጠበቅብሽም፣ ምክንያቱም ምንም ብታደርጊ አንቺን መውደድ አልችልም አለ። ይህኔ ምስራቅ ተበሳጨች። ወደ ሐሰን ዞር ብላ አፍህን አትክፈት፣ እኔ ከግርማ ጋር የመጣሁት አንተን ለማስቀናት ሳይሆን የሚሰራውን ስራ ላሳየው ነው አለችው። ወደ ሱቁ ይዛው ገባች። ንዴቱ አልበረደም። የሚሰራውን ነገር የምታሳየው በንዴት ተሞልታ ነው። ግርማ እጇን ይዞ የምትሰራውን ስራ አስቆማት። ቀና ብለሽ አይኔ ነኝ በማለት በትዕዛዝ መልኩ ተናገራት። እሷም ቀና ብላ አየችው።
አሁን የተናገርሽው ሰው ማንና ምን እንደሆነ አላውቅም፣ ግን ካነጋገሩ እንደተረዳሁት በጣም መናደዱንና መቅናቱን ነው። ከዚህ በኋላ ምንም ቢልሽ መልስ አትስጪው። ያኔ በግልጽ ንዴቱንና ቅናቱን ታየዋለሽ። በዛ ላይ አንቺ የሚቀናብሽ አይነት ሴት ነሽ። ዋጋሽን አታሳንሹ
አላት። እወደዋለሁ ግን እሱ አይፈልገኝም አለችው። ይህን ስትናገር ሲቃ እየተናነቃት ነበር። ከዓይኗ እንባ ፈሰሰ። ይህኔ ነበር የግርማ ልብ የደነገጠው። የሚያነቡትን አይኖቿን እያየ ፈዞ ቀረ። ገና አገሩንና ሰዎችን ሳይላመድ በፍቅር ተነደፈ። ከዚህ በፊት በፍቅር ምክንያት የተጎዳውና ዳግም ፍቅር የሚባል ነገር ወደ ልቤ አላስገባም ብሎ በሩን የዘጋው ልቡ ባንዴ ደነገጠ። የበፊት ቁስሉ ድምጥማጡ ጠፍቶ እንደ አዲስ በፍቅር ለመለመ። ግን ደግሞ ፍርሃትም አጭሮበታል። አይሆንም፣ ድጋሚ ፍቅር የሚሉት ህመም ወደ እኔ አይቀርብም በማለት ወደ አይምሮ ተመለሰ።
እንዲፈልግሽ ማድረግ ትችያለሽ
አላት። ውስጧ ላይ ለመጥፋት የተቃረበችው ትንሽዬ ተስፋ ለመለመች። እውነትህን ነው ሊወደኝ ይችላል ብላ ጠየቀችው። እሱም አንቺን አይቶ ሊጠላሽ የሚችል ሰው የለም ብሎ መለሰላት። እሷ አላገናዘበችውም እንጂ እሱም እንደተመቸችው እግረ መንገዱን ገልጾላታል። ከግርማ ጋር ከተዋወቁ 2 ቀን እንኳን አልሆናቸውም። ግን ሁሉ ነገሯን ነግረዋለች። ቀለል ያለ ሰው ነው እንደሚታየው ኮስታራና ጢባራም አይደለም ብላ አሰበች። ከዛሬ ጀምሮ እሱን መከታተል አቁሚ፣ እሱ እንዲከታተልሽ ማድረግ ትችያለሽ። ያንን ማድረግ የምትችይው ለእሱ ትኩረት ባለመስጠትና ችላ በማለት ነው አላት። አሁን ከጎኗ ሆኖ የሚያግዛት ሰው አለ። በእርግጥ አሌክስና ትርሲትም ከጎኗ ናቸው። ግን እንደ ግርማ ብርታት ሊሆኗት አልቻሉም። ጭራሽ ይባስ ብሎ አለማየሁ ወዶኝ ይሆን የሚል ፍራቻ እያስጨነቃት ነው። አሌክስን መጉዳት አትፈልግም። እሱ ልትወደው እንደማትችል እርግጠኛ ናት። እየወደዱ አለመወደድ ምን ያክል እንደሚያም ታውቀዋለች። እናም ያ ህመም አሌክስ ላይ እንዲፈጠር አትፈልግም። እናም ቀስ በቀስ ከአሌክስ ጋር ያላትን የጠበቀ ጓደኝነት ለማራቅ ወስናለች። አሁን ብቻዋን አይደለችም። ግርማ ከጎኗ ነው። ማሙሽና ናቲ ከምስራቅ ጋር የመጣው ወንድ ማን ነው እያሉ በጭንቀት ሊፈነዱ ነው። አሌክስም በጣም ተጨንቋል። ለምን ሄደህ ማንነቱን ለማወቅ አትሞክርም አለው ማሙሽ። አሌክስም እሺ ብሎ ተነሳ። ግን ምንም ነገር እንዳታበላሽ ማንነቱን ብቻ አውቀህ ተመለስ፣ ከዛ በኋላ አብረን መፍትሄ እንፈልጋለን አሉት። አሌክስ እንደዛሬ ፈርቶና ውስጡ ተረብሾ አያውቅም። ወደ ምስራቅ ሱቅ ገባ። ደህና አደራችሁ ብሎ ሰላም አላቸው። ግርማና አሌክስ ለተወሰነ ሰከንድ አይን ላይን ተፋጠጡ። ሁለቱም አይን ላይ አንድ ነገር ይነበባል፣ ፍርሃት አለ። አሌክስ የፈራው በድብቅ የሚወዳትን ይነጥቀኛል ብሎ ነው። ግርማ ደግሞ ስለ አሌክስ ማንነት ሳያውቅ በደፈናው መፍራቱ ግራ አጋብቶታል። ምስራቅ ፈገግ ብላ አስተዋወቀቻቸው። አሌክስ የረዥም ጊዜ ጓደኛዬ ነው፣ እሱ ደግሞ ግርማ ይባላል። ከዚህ በኋላ ሱቅ የሚውለው እሱ ነው አለች። አሌክስ ፈገግ ለማለት እየሞከረ
እንኳን ደህና መጣ፣ በቃ የሚያስፈልግ ነገር ካለ ጥሩኝ
ብሎ ወጣ። ግርማ እንደቆመ አሌክስን ባይኑ ተከተለው።
በዙሪያሽ ያሉትን ወንዶች አልወደድኳቸውም
አለ። ምስራቅ አሌክስን በዓይኗ እየተከተለች አሌክስ በጣም ጥሩ ሰው ነው፣ ቀስ በቀስ ታየዋለህ፣ ደግሞ በእርግጠኝነት ትወደዋለህ፣ ጓደኛሞች ትሆናላችሁ አለችው። ግርማ ሳያስበው ካፉ አንድ ነገር አመለጠው። ከእሱ ጋር ጓደኛ መሆን አልፈልግም አለ። አሌክስ ወደ ሱቁ ሲመለስ ማሙሽና ናቲ አሰፍስፈው እየጠበቁት ነበር። ይሄ ሰው ማን ነው? ለምስራቅ ምኗ ነው? የነገሩህ ነገር አለ ብለው ከመግባቱ በጥያቄ አጣደፉት።
ግርማ ከዚህ በኋላ ሱቅ ውስጥ እንደሚሰራ ብቻ ነው የማውቀው፣ ግን ሌላ ነገር አለ። ከግርማ አይኖች የተረዳሁት ትልቅ ነገር አለ። ምስራቅን የሚወዳት ይመስለኛል
አለ። ይህንን ሲናገር የደም ስሩ ተወጣጥሮ ይታይ ነበር። ማሙሽና ናቲ ደነገጡ። ምክንያቱም አሌክስ እንደዚህ ሆኖ አይተውት አያውቁም። በሌላ በኩል የምስራቅ እናት ተጨንቃለች። ባሏን እየጨቀጨቀችው ነው። ለዚህ ልጅ ቤት እንከራይለትና ስራ ይፈልግ፣ እዚህ ቤት መቀመጡ እየረበሸኝ ነው፣ ለልጄ ፈርቻለሁ አለችው። የምስራቅ አባት ግን በሐሳቡ አልተስማማም። ይሄ ልጅ ልጄ ማለት ነው፣ ጓደኛ ያደራ ሰጥቶኛል፣ እሱም መንከባከብ ግዴታዬ ነው። ደግሞ ግርማ ስርዓት ያለውና አስተዳደጉ በስርዓት እንደሆነ አውቃለሁ። ምስራቅን ምንም አያደርጋትም፣ እንደ እህቱ ነው የሚያያት አላት። እሷ ባይዋጥላትም ለጊዜው ዝም ብላለች። ምስራቅ ቀን ሙሉ ለግርማ ስለ ስራውና ስለ ሰፈሩ ሁኔታ ስትነግረውና ስታሳየው ነው የዋለችው። ወደ ቤት መሄጃ ሰዓት ላይ ትርሲት መጣች። ትርሲት ወደ ውስጥ ስትገባ መጀመሪያ አይኗ ያረፈው ግርማ ላይ ነው። በፈገግታ ተሞልታ ወደ እሱ ቀረብ ብላ እጇን ለሰላምታ ዘረጋችለት። እሱ ግን እጇን አልጨበጠም።
ምን ፈልገሽ ነው? ምን ልስጥሽ?
አላት። እንደዚህ ያናገራት ዕቃ ለመግዛት የመጣች ደንበኛ ስለመሰለችው ነው። ምስራቅ እየሳቀች ትርሲት ጓደኛዬ ናት፣ እሱ ደግሞ ግርማ ይባላል ብላ አስተዋወቀቻቸው። ግርማ ትርሲትን ሰላም ያላት የምስራቅ ጓደኛ መሆኗን ሲያውቅ ነው። ግርማ እነሱ በነጻነት እንዲያወሩ ወደ ውጭ ወጥቶ ቆመ። ትርሲት በበሩ ስንጥቅ አጮልቃ ግርማን እያየች ነው። ገና ዛሬ ሸበላው እንዳመጣሽ መቼም ይህን ሸበላ ታጣብሽኛለሽ አለቻት። ምስራቅ ከት ብላ ሳቀች። አንቺ እንደምትፈልጊው አይነት ወንድ አይደለም፣ ምንም ገንዘብ የለውም፣ ድሃ ነው። ደህና ስራ አግኝቶ ራሱን እስኪችል የሚኖረው የኛ ቤት ነው። ስለዚህ አንቺ ደግሞ የዚህ አይነት ነጭ ድሃ ወንድ አትፈልጊም አለቻት። ትርሲት ግን ድህነቱን ማሰብ አልፈለገችም። የሆነ ይሁን ብቻ ከኔ ጋር እንዲግባባ መንገድ አመቻችልኝ አለቻት። ምስራቅ የትርሲት ሁኔታ በጣም አስገረማት። ካወቀቻት ጊዜ ጀምሮ እንደዚህ ስትሆን አይታት አታውቅም። ችግር የለውም እንድትቀራረቡ አደርጋለሁ፣ ግን መጀመሪያ ፍቅረኛ እንዳለውና እንደሌለው እናጣራ አለቻት። ትርሲት ምስራቅን ቃል አስገብታት ሄደች። እነሱም ሱቁን ዘጋግተው ወደ ቤት መሄድ ጀመሩ። የሚራመዱት ጎን ለጎኑ ነው፣ በቀስታ ነው። ምስራቅ ግርማን ፍቅረኛ ያለው ብላ ለመጠየቅ ዳር ዳር እያለች ነው። ግን አንተ እዚህ መሆንህ እዛ ያሉትን የሚወዱህን ሰዎች አይጎዳም? ማለቴ አትነፋፈቁም? አለችው። ጥያቄዋ ምን ያዘለ እንደሆነ ጠርጥሯል።
ከእናቴ ውጪ ማንም ሰው የለኝም። እናቴም ከአዲሱ ባሏ ጋር ስለሆነች እኔን አታስታውሰኝም። ስለዚህ መነፋፈቅ የሚባል ነገር አይኖርም
ብሎ ወሬውን ለመዝጋት ሞከረ። እሷ ግን አልዘጋችም። በደንብ ማጣራት ትፈልጋለች። ከፍቅረኛ ጋር አትነፋፈቁም? ሩቅ ለሩቅ ፍቅር ከባድ ነው አለችው። አሁን ጥርጣሬውን አረጋገጠችለት።
ወደ እሷ ዞር ብሎ እያያት በግልጽ ፍቅረኛ አለው ብለሽ መጠየቅ እየቻልሽ ዙሪያ ጥምጥም መሄድ ምን ይሉታል? ከኔ ጋር ስታወሪ መጠየቅ የምትፈልጊውን በግልጽ መጠየቅ ትችያለሽ
አላት። ምስራቅ ስላወቀባት አፍራለች። እሺ ፍቅረኛ አለ ወይስ የለህም ብላ ጠየቀችው። ግርማ ሁለቱንም እጆቹን የሱሪው ኪስ በመክተት መራመዱን አቁሞ ፊት ለፊቷ ቆመ።
ይህን ማወቅ ለምን እንደፈለግሽ ባላውቅም ልንገርሽ፣ እኔ አሁን ላይ ፍቅረኛ የለኝም
አላት። ፈገግ ብላ አየችው። ጠዋት አፋቸውን ከፍተው ሲያዩ የነበሩ ሴቶች ከጠየቁኝ ብዬ ነው አለችው። ፈገግ ስትል ድጋሚ ልቡ ሸብረክ አለ። ቅድም እንባ ከዓይኗ እየፈሰሰ ነበር የደነገጠው። አሁን ደግሞ ፈገግታዋ። እውነት ለመናገር ከዚህ ሴት ፍቅር ይዞታል። እንዴት ሊሆን ቻለ? ገና እያወቅኳት እኮ ነው። እንዴት አይነት ሴት ብትሆን ነው ፍቅር የሰበረውን ልቤን ያሸነፈችው? አለ። ምስራቅ አሁንም መጠየቋን አላቆመችም።
ከነጭራሹ ፍቅረኛ ኑሮ አያውቅም አለችው። ግርማ አንገቱን አቀረቀረ። ነበረኝ ግን ሄደች ብሎ በተሰበረ ስሜት መለሰላት። አሁን የማወቅ ጉጉቷ ጨመረ።
እንዴት ሄደች? ለመሄዷ ምክንያት አንተ ነህ ወይስ ራሷ?
በጥያቄ አጣደፈችው።
እወዳት ነበር። ሰብለ ሁልጊዜም ከጎኔ ናት። ሲከፋኝና ሳዝን አብራኝ ታዝን ነበር
አለ። ግርማ በሐሳብ ወደ ኋላ ተጉዞ ከሰብለ ጋር ያሳለፈውን አስታወሰ። ከሰብለ ጋር በቀላሉ የሚፈርስ የማይመስል ፍቅር ውስጥ ነበሩ። ግርማ ደስታ የራቀው ሰው ስለሆነ ከእሷ ጋር ሲሆን በፍቅር ምክንያት መደሰት ጀመረ። ያደገው በእናቱ እጅ ነው። አባቱ ወታደር ነበር፣ እናም ተሰውቷል። እናቱን ቢወዳትም እሷ እሱን ለማሳደግ ብላ የምትሰራውን ስራ አይወደውም። የሀብታም ቤት ውስጥ በጽዳት ነው የምትሰራው። እናም የሚያሳዩአትን ንቀት እሷ አሜን ብላ መቀበሏ እሱን ያበሳጨዋል። ቀስ በቀስ ደግሞ ቤት መዋል ጀመረች። የኔ እሱ ትምህርቱን አቋርጦ መስራት ጀመረ። እሱ ሰርቶ የሚያመጣው ገንዘብ ከእጁ ወደ አፍ ነው። በዚህ ሰዓት ሰብለ ከጎኑ ነበረች። እሷም የምትችለውን ታግዘዋለች። አይዞ ማለቷ ብቻ ለሱ ትልቅ ነገር ነው። ግን እናቱ ይህንን ኑሮ አትፈልገውም። ጥሩ ገንዘብ ኑሯት ራሷንም ልጇንም አንደላቃ መኖር ነው የምትፈልገው። ይህን ለማድረግ ግዴታ ከሀብታም ወንድ ጋር መጋደም ነበረባት። አንድ ባለ ሀብት ወንድ ወደ ሕይወቷ አስገባች። አሁን ግርማ ተናደደ። ከሰውየው ጋር መስማማት አልቻለም። ጭራሽ ከእናቱ ጋር አጣለው። የሌለበትን ሱስ አለበት ብሎ እናቱ እንድታዝንበት አደረገው። በዚህ ጊዜም ሱስ እንደሌለበት ያመነችው ብቸኛ ሴት ሰብለ ናት። የሚደበቀው የእሷ እቅፍ ውስጥ ነው። ሰብለ የተባለው ነገር ውሸት እንደሆነና ከእናቱ ጋር እንዲታረቅ አደረገች። ከእናቱ ጋር መታረቁ ደስ ቢለውም እናቱ የምታደርገው ነገር ያሳዝነዋል። እናቱ የያዘችውን ሀብታም ወንድ ለመበቀል ራሱን በማሳመን ላይ ነበር። እናቴ ይህን ያደረገችው የኔን የወደፊት ሕይወት ለመቀየር ነው እያለ እያሰበ ነበር። ግን በዚህ መሃል እናቱ ከሌላ ወንድ ጋርም ግንኙነት እንዳላት ሰማ። ይሄ ነገር በጣም ጎዳው። እንዴት እንደዚህ ታደርጊያለሽ? ለራስሽ ክብር ስትይ ይህንን ነገር አቁሚው አላት። እሷ ግን ማቆም አልፈለገችም። ይሄ ነገር በጣም ጎዳው። እንዴት እንደዚህ ታደርጊያለሽ? ለራስሽ ክብር ስትይ ይህንን ነገር አቁሚው አላት። እሷ ግን ማቆም አልፈለገችም። ጭራሽ ያኛውን ወንድ እንደምትወደውና በቅርቡ ከዚህኛው ጋር እንደምትለያይ ነገረችው። ያለችውንም አደረገች። ይሄኛው ወንድ ከእሷ ጋር መለያየቱ ምንም አልመሰለውም። ምክንያቱም ሌላ የድብቅ ግንኙነት ጀምሮ ነበር። የጀመረው ግርማ በጣም ከሚወዳት ሰብለ ጋር ነው። ይህንን የነገረችው ደግሞ እናቱ ናት። የግርማ እናት ከሰብለ ራቅ፣ የምትሆን ሴት አይደለችም ትለው ነበር። በዛ ላይ ሰብለን ማግኘትም ሆነ ማየት አትፈልግም ነበር። እናም አንድ ቀን ተናዶ አንቺ ባለጌ ሴት ስለሆንሽ ሁሉም ሴት ባለጌ ይመስልሻል አይደል አላት። የግርማ ንግግር እናቱን አበሳጫት። እኔ እኮ እናትህ ነኝ፣ እንዴት ባለጌ ትለኛለህ ብላ አለቀሰች። በዚህ መሃል አንድ ነገር ተናገረች።
እኔ አንተ እንዳልከው ባለጌ ብሆንም አንተ ልጄ ግን ባለጌ ሴት ሕይወት ውስጥ እንድትኖር አልፈልግም። ያንተ የልብ ንግስት ሰብለ ለገንዘብ ስትል ከኔ ጋር ከነበረው ሰው ጋር የድብቅ ግንኙነት ጀምራለች
አለችው። ግርማ ይሄን ማመን አልፈለገም።
የኔ ሰብለ ይሄንን አታደርግም። የራስሽን ኃጢአት ለመደበቅ ስትይ ሌላን ሰው መወንጀል አቁሚ
አላት። ግን ይሄ ነገር ሲረብሸው ስለነበር አንዳንድ ነገሮችን መከታተል ጀመረ። በስተመጨረሻም እናቱ የተናገረችው ነገር እውነት ሆነ። እንደምትወጂኝ ስታስመስይ የነበረው ውሸት ነበር ማለት ነው። እንዴት ትክጅኛለሽ አላት። እሷም ያደረገችው ነገር ሳይጸጽታት የወደፊት ሕይወቴን ለማስተካከል ስል አንተን ጥዬ ማለፍ ግዴታ ነው አለችው። የግርማ ልብ ተሰበረ። እና እኔን አትወጂኝም ነበር ማለት ነው ብሎ ሲጠይቃት እወድሃለሁ፣ አፈቅርሃለሁ፣ ግን ለሕይወቴ ብቻ በቂ አይደለም። ይቺ ዓለም ምቹ የምትሆነው ገንዘብ ሲኖርህ ነው። ገንዘብ ካለ ሁሉም ሰው ያከብርሃል። ፍቅር ደግሞ ከማንኛውም ሰው ጋር ከተቀራረብክ ቀስ በቀስ የሚመጣ ነገር ነው አለች። ግርማ የሰብለ ንግግር ልቡን አፍኖ ይዞታል። ገንዘብም እኮ ተሰርቶ ይገኛል፣ ግን ይህንን ፍቅር መቼም አታገኙም ብሎ ጥሏት ሄደ። ሲከፋው የሚደበቀው እሷ ጋር ነበር። በዚህ ሰዓት ግን የሄደው ወደ እናቱ ነው። እናቱም አቅፋ አጽናናችው። እዚህ ስብራት ውስጥ እያለ እናቱ አገባች። የሚጠላውና የማያከብረው የእንጀራ አባት ወደ ቤት መጣ። አሁን ይባስ ሕይወቱ ተመሰቃቀለ።
እዛች ጠባብ ከተማ ውስጥ የሚደረገውን ሁሉም ሰው ያውቃል። እሱም ከሰብለ ለመዳን እየሞከረ እያለ ስለሷ መስማቱን አላቆመም። ወሬው ሳይወድ በግዱ ጆሮው ውስጥ ይገባል። ሰብለ ከዛ ባለ ሀብት ጋር ጥሩ ኑሮ እየኖረች እንደሆነ ያያል፣ ይሰማል። ይህን ነገር መቋቋም እየከበደው ነው። በሌላ በኩል ደግሞ ከእንጀራ አባቱ ጋር መስማማት አልቻለም። ግርማ ለእናቱ ሲል ጸባዩን አሳምሮ ስራ መስራት ጀመረ። የሚሰራውም ግንባታ ቦታ ሲሚንቶ አቀባይ ሆኖ ነበር። እንደዚህ እየሰራም እንጀራ አባቱ ሊተወው አልቻለም። አንተን የሚያክል ጎረምሳ ከእናቱ ጋር መኖሩ ያሳፍራል እያለ ያሸማቅቀዋል። የሁለቱ አለመስማማት እየረበሻት ያለችው እናቱ ጫና የምታደርገው ግርማ ላይ ነው። አንድ ቀን አንገት ለአንገት ተናንቀው ደረሰች። መሃል ገብታ ከገላገለቻቸው በኋላ የተናነቁበት ምክንያት ሳትሰማ ግርማን መቆጣት ጀመረች። እንደውም ከዚህ በኋላ ራስህን ችለህ ኑር አለችው። ግርማ ግን ከእናቱ ተነጥሎ መኖር አይፈልግም ነበር። ከጓደኞቹ ጋር እየሄደ ያድራል። አንዳንዴም ቤት ይመጣል። እናቱ ይህን በመናገሯ ብታዝንም እንዳዘነችለት ማስመሰል አትፈልግም። ግርማ ሕይወት ሲሰለቸው ከዛ አካባቢ ለመውጣት እንዳሰበ እናቱ ስትሰማ ለምስራቅ አባት ደወለችለት። ግርማ ያሳለፈው ነገር ከዚህ በላይ ነው። ይህንን ቀለል አድርጎ ለምስራቅ ነገራት። ለሷ አሁን የነገራት ብቻ ከብዷታል። በጣም ጠንካራ ሰው ነህ እና ሰብለን አሁንም ትወዳታለህ ብላ ጠየቀችው። ልቤን ሰባብራ ከሄደች በኋላ ስለሷ ማሰብ አቁሜያለሁ፣ ከሷ የቀረኝ ነገር ህመም ብቻ ነው አለ። ምስራቅ እጁን ያዘችው። እሷ ያዘችው አይዞ ለማለት ነው። እሱ ግን እጇ ሲነካው ሰውነቱ በላብ ተዘፈቀ። እንደዚህ ሆኖ አያውቅም። በብልሃት እጇን አስለቀቃት። አንቺ ሐሰንን ስትወጂው ለመጀመሪያ ጊዜ ነው ወይስ ሌላ ፍቅረኛ ነበረሽ? በማለት ድንገተኛ ጥያቄ ጠየቃት። ሐሰን የመጀመሪያ ነው። ከሱ በፊት የሱን ያክል የወደድኩት ወንድ የለም አለችው። ግርማ መራመድ ጀመረ። እሷም አብራ በቀስታ እየተራመደች ነው።
ከአሌክስ ጋር ያለሽ ግንኙነት ጓደኝነት ብቻ ነው ወይስ የደበቅሽ ነገር አለ?
በማለት በጣም ያስጨነቀውን ነገር ጠየቃት። ግርማ ከሐሰን በላይ አሌክስን ፈርቶታል። ከአሌክስ ጋር የልብ ቁርኝት አለን፣ ግን በጓደኝነት ብቻ ነው። ሌላ ነገር በመሃላችን የለም አለችው።
ግን የእሱ አይኖች ውስጥ የተለየ ነገር አይቻለሁ። አሌክስ እንደሚወድሽ ያስታውቃል
አላት። ግርማ የፈራችውን ነገር አረጋገጠላት። በጭራሽ እንደዚህ አይነት ነገር የለም። ይህን ያለችው ፍርሃቷን ለመደበቅ ነው። የአሌክስ ልብ ውስጥ ይሄ ነገር ተፈጥሮ ከሆነ ምንድነው የማደርገው? እሱ እኮ ጥሩ ሰው ነው፣ እንዲጎዳ አልፈልግም እያለች በውስጧ ታብሰለስላለች። ወደ ቤት ሲገቡ አባትና እናቷ በዝምታ ተውጠው ተቀምጠው ነበር። ምስራቅ በመካከላቸው የሆነ ነገር እንዳለ አስተዋለች። ወላጆቿ በመካከላቸው ቅሬታ ሲፈጠር እንደዚህ ተኳርፈው ነው የሚቀመጡት። ራት ሲበሉም በዝምታ ውስጥ ነበሩ። ግርማና ምስራቅ ግራ ተጋብተው ተያዩ። እማዬ የሆናችሁት ነገር አለ እንዴ? ለምንድን ነው ዝም ያላችሁት? ብላ ጠየቀቻት። ግርማ በጣም ቅር ብሎታል። ምናልባት የኔ እዚህ መሆን ከሆነ ያራራቃችሁ አታስቡ፣ መሄድ እችላለሁ፣ ሙሉ ጤነኛ ነኝ፣ ስራ ፈልጌ ማግኘት እችላለሁ አለ። የምስራቅ አባት ደነገጠ። የትም አትሄድም፣ አንተ ያደራ ልጄ ነህ፣ እንደዚህ አይነት ነገር ስታወራ እንዳልሰማ አለው። ያኔ የምስራቅ እናት መልካም ማዕድ ብላ ራቷን ሳትጨርስ አቋርጣ ወደ ጓዳ ገባች። ግርማ ተሸማቀቀ። ከዚህ በላይ እናንተን መረበሽ አልፈልግም ብሎ ተነሳ። ያኔ ምስራቅ አትሂድ፣ እናቴ በሌላ ነገር ነው የተበሳጨችው አለችው። ምስራቅ እንዲሄድ አልፈለገችም።
ልጄ ምስራቅ ልክ ናት። እናቷ የተበሳጨችው በአንተ አይደለም
አለው። ይህኔ ግርማ ተረጋጋ። በቃ መልካም ራት ይሁንላችሁ፣ ገብቼ አረፍ ልበል ብሎ ወደ ተዘጋጀለት መኝታ ክፍል ገባ። ምስራቅ አባቷን እያየች እማዬ እንደዚህ ስትሆን አይቻት አላውቅም፣ ምን ሆና ነው? እማዬ እኮ እንኳን ቤቷ ለመጣ እንግዳ ቀርቶ በበር ለሚያልፍ ውሻ ጠብር ግፍ የምትል ሴት ናት። ቆይ ግርማን የጠላችሁ ለምንድን ነው ማለት አባቷን ጠየቀችው። አባቷም በረዥሙ ተንፍሶ ለአንቺ ስለፈራች ነው ቢተናኮላትስ እያለች ነበር አላት። ምስራቅ በጣም ተናደደች። ተነስታ እናቷ ወደ ገባችበት ጓዳ ገባች። እናቷ ቆዝማ ተቀምጣለች። ለምንድን ነው አሁንም እንደ ሕፃን የምታየኝ? አንቺ ጠብቀሽ የምታድኝኝ ይመስልሻል? እኔ ራሴን የምጠብቅ ሴት ነኝ በማለት እናቷ ላይ ጮኸችባት። እናቷም ደነገጠች።
ልጄ አንቺን እንዳያበላሽሽ ስለፈራው ነው እንጂ ሌላ ክፋት ኑሮብኝ አይደለም። ምስራቅ እናቷን በቁጣ ተናግራት ወደ መኝታ ክፍሏ ገባች። አሌክስ ሌሊቱን ሙሉ በአይኑ እንቅልፍ አልዞረም። የግርማ ፊት አይኑ ላይ ድቅን ይልበታል። በነጋታው ጠዋት ወደ ሱቅ ሄደ። ግርማና ምስራቅ በጠዋት ነበር ሱቅ የከፈቱት። ሁለቱም እየተሳሳቁ ነበር። ጥምረታቸው ያስቀናል። አሌክስ በልቡ በዚህ ሰዓት ግርማን በሆንኩ ብሎ ተመኘ። ምስራቅ እንደዚህ ደስተኛ ሆና እየሳቀችና እየተጫወተች አይቷት አያውቅም። ሐሰንም የሱቁን መስታወት እያጸዳ አይኑ ምስራቅና ግርማ ላይ ነበር። የምስራቅ ባንዴ መለወጥ ገርሞታል። እንደዚህማ በቀላሉ የኔ ፍቅር ከልቧ ሊወጣ አይችልም እያለ ብቻውን ያወራል። ምስራቅ ግርማ ያላትን ሁሉ እያደረገች ነው። ለማንም ትኩረት እየሰጠች አይደለም። ከሱ ጋር ብቻ እየሳቀችና እየተጫወተች ነው። ግርማ ወደ ጆሮዋ ጠጋ ብሎ እንደ አሞራ ያንዣበቡት ወንዶችሽ አሁን በቅናት እያረሩ ነው አላት። እሷም ሐሰንን ሰረቅ አድርጋ አየችው። ሐሰን የተወለወለውን መስታወት እየደገመ ይወለውለዋል። እነሱንም በአይነ ቁራኛ እየተከታተላቸው ነው። ወደ አሌክስ ተመለከተች። አሌክስ ዕቃ እየደረደረ ነው። አንዳንዴ ዞር እያለ ያያል። በዚህ ሁኔታ እያሉ ትርሲት መጣች። ዛሬ ከወትሮ በተለየ በጣም ዘንጣ ነው የመጣችው። ይህንንም ያደረገችው በግርማ እይታ ውስጥ ለመግባት ነው። እሱ ግን ትኩረት አልሰጣትም። እንደውም እናንተ ተጫወቱ፣ እኔ ስራውን ልጨርስ ብሎ ብቻቸውን ተዋቸው። ምስራቅ በትርሲት ሁኔታ እየተገረመች እንደዚህ ዘንጠሽ መምጣትሽን አላምንም አለቻት። ምስራቅ በትርሲት ሁኔታ እየተገረመች እንደዚህ ዘንጠሽ መምጣትሽን አላምንም። ቆይ ጥሩ ልብስ ስለለበሽ ብቻ አንቺ ላይ ፍላጎት የሚያድርበት ይመስልሻል እንዴ? አለቻት። ትርሲት ፈገግ ብላ የትኛውም ወንድ ይህን የመሰለ ጭንና ዳሌ አይቶ አለመፈለግ አይችልም አለቻት። ምስራቅ በረዥሙ ተንፍሳ ሁሉም ወንዶች አንቺ እንደምታያቸው አይደሉም ስትላት ግርማን ታውቂዋለሽ፣ ምናልባት ሊፈልግ ይችላል ብላ ዝም ልታስብላት ሞከረች። ምስራቅ ባይኗ ወደ አሌክስ ሱቅ እያመለከተች ለምሳሌ አሌክስን በጭንና በዳልሽ ልትስቢው አትችይም። ምናልባትም ግርማ የሱ አይነት ወንድ ሊሆን ይችላል አለቻት። ትርሲት አሌክስን አሻግራ እያየች በጭራሽ የዛ አይነት ገገማ የለም፣ አሌክስን የሚመስል ገገማ አይቼ አላውቅም አለቻት። ምስራቅ እየሳቀች ነው። ትርሲት ዛሬ የመጣችው ግርማ ፍቅረኛ አለው የለውም የሚለውን ለመስማት ነው። እሺ አሁን ንገሪኝ፣ ፍቅረኛ አለው የለውም? በማለት በሹክሹክታ ጠየቀቻት። ምስራቅ የለውም ብላ መለሰችላት። ግን ልቡ በሴት ተጎድቷል፣ በቀላሉ ፍቅር የሚይዘው አይነት ወንድ አይደለም፣ አርፈሽ ብትቀመጭ ይሻላል አለቻት። ትርሲት ግርማ ፍቅረኛ እንደሌለው በመስማቷ ደስ ብሏታል። ዛሬ እዚሁ ከእናንተ ጋር ነው የምውለው አለቻት። በሌላ በኩል አሌክስ ዛሬ ወንድሙና ጓደኛው ስለሌሉ ብቻውን ቁጭ ብሏል። አይኑ ከነምስራቅ ሱቅ አልተነሳም። በግርማ ሁኔታ ውስጡ እየተቃጠለ ነው። በእሷ ደስታ እደሰታለሁ ያለው አሌክስ አሁን የእሷ ደስታ ቆሽቱን እየላጠው ነው። ግርማ የምስራቅ ሕይወት ውስጥ ድንገት ብልጭ ያለ ሰው ነው። በዚህ ሰው መቅናቱና መናደዱ ለራሱ እንኳን አልገባውም። ከሰዓታት በኋላ ማሙሽ መጣ። እንደዚህ ተክዞ ሲያየው አሳዘነው። ጓደኛዬ በዚህ ሁኔታ ከቀጠልክ በጣም ትጎዳለህ፣ የሆነ መፍትሄ አብጅ አለው። አሌክስ አይኑን ሳያነሳ በለስላሳ አንደበት ዛሬ ብቻዋን አግኝቼ ሁሉንም ነገር እነግራታለሁ። በእሷ ፍቅር እየተሰቃየው እንደኖርኩ አሁንም እየተሰቃየው እንደሆነ አሳውቃታለሁ አለው። ማሙሽም ይህንን ውሳኔ ደገፈው። አሌክስ ሱቁን ለማሙሽ ትቶ ወደ ምስራቅ ሱቅ ሄደ። ትርሲት አሌክስን ስታይ ይሄ ገገማ መጣ አለቻት። ምስራቅ ግን በፈገግታ ተቀበለችው። ሰላምታ ከተለዋወጡ በኋላ አንዴ ላናግርሽ ፈልጌ ነበር፣ ጊዜ ካለሽ አላት። ምስራቅም ንገረኝ ምንድነው አለችው። አሌክስ እዚህ የሚወራ እንዳልሆነ ነገራት። ያኔ እሺ ብላ ጃኬቷን ለበሰች። ትርሲት ደስ ብሏታል። ምክንያቱም ከግርማ ጋር ብቻቸውን የሚሆኑበት አጋጣሚ ስለተፈጠረ። ግርማ ደግሞ ቅር ብሎታል። ምስራቅ ከአሌክስ ጋር እንድትሆን አልፈለገም ነበር፣ ግን ደግሞ ምንም አይነት ምክንያት አቅርቦ ሊያስቀራት አይችልም። አሌክስና ምስራቅ ወጥተው ሄዱ። ያኔ ትርሲት ከወንበሩ ተነስታ ወደ ግርማ ቀረበች። ግርማ ቀና ብሎ አያትም። እንዲያያት የማታደርገው ነገር የለም።
ግን እያያት አይደለም። ሐሳቧ ያለው ምስራቅ ጋር ነው። ለምን ፈልጓት ነው? ብቻዋን የሚያናግራት ጉዳይ ምንድን ነው እያለ ያስባል። ስለ አሌክስ ማወቅ ስለፈለገ ትርሲትን ጠየቃት። ጥሩ ሰው ይመስላል በማለት ንግግሩን ጀመረ። ጥሩ ነው፣ ግን ደግሞ ጭምት ነው። ነገር በቀላሉ አይገባውም። አንድ ነገር ከያዘ አይለቅም። እሱን የምትረዳው ምስራቅ ብቻ ናት አለችው።
እና ቤተሰብ አለው
ብሎ ሌላ ጥያቄ ጠየቃት። እሷ የፈለገችው ስለ ራሷ እንዲጠይቃት ነበር። ግርማ ግን ስለ አሌክስ በጥያቄ እያጣደፋት ነው። እናትና አባቱ በሕይወት የሉም። እሱና ታናሽ ወንድሙ ያደጉት በታላቅ እህታቸው ነው። አሁንም የሚኖሩት ከታላቅ እህታቸው ጋር ነው። የእህታቸው ባል እንደ አባቱ ነው ተንከባክቧቸዋል። እህታቸውን እማዬ ባሏን ደግሞ አባዬ እያሉ ነው ያደጉት አለችው።
ከምስራቅ ጋር ይግባባሉ? በመካከላቸው ያለው ቅርበት ገደብ እስከ የት ነው?
አላት። አሁን ጥያቄው ሰለቻት። አንተ መርማሪ ፖሊስ ነህ እንዴ? በጥያቄ አጣደፍከኝ እኮ አለችው። የኔ ግርማ ደንገጥ አለ።
በጣም ይቅርታ
አላት። አሌክስና ምስራቅ እዛው አካባቢ ያለ ካፌ ውስጥ ቁጭ ብለው ምስራቅ እስኪነግራት እየጠበቀች ነው። እሱ ደግሞ ድፍረት እያሰባሰበ ነው። ምንድነው የምትነግረኝ? አለችው። አሌክስ ብዙ አማጠ። በስተመጨረሻም ነገራት።
ልቤ በፍቅር እየመታ ነው። አንቺን ሳይሽ እንደ ሕፃን ልጅ ሆናለሁ። እቅፍሽን እመኛለሁ። ከንፈርሽ ያምረኛል
አላት። ምስራቅ ደነገጠች። የፈራችውና የሸሸችው ነገር ዓይን አውጥቶ መጣባት። እጇ ተንቀጠቀጠ። አሁን የምትመልስለት ምላሽ ይጎዳዋል። ግን ቀስ በቀስ እየገዘገዘ ከሚሰብረው ባንዴ ቢሰብረውና ቢድን ጥሩ ነው ብላ ስላሰበች መለሰችለት። ፍቅርኛ በፈለግንበት ወቅት የፈለግነውን ሰው እናፈቅራለን ማለት አይደለም። ሳንፈልግ ይይዘናል። አፍቃሪ ልብ ስላለ እድለኛ ነህ። ግን እኔ ጋር መሆን አንችልም አለችው። አሌክስ ተስፋ አልቆረጠም።
በሐሰን ምክንያት ነው ወይስ ሌላ ምክንያት አለሽ?
ብሎ ጠየቃት። እሱ ብቻ ሳይሆን ሐሰንን ባልወደውም እንኳን ካንተ ጋር መሆን አልፈልግም። ምክንያቱም አንተ እኔ ለፍቅር የምመርጥ አይነት ወንድ አይደለም። ቅስሙ ተሰባበረ። የሚናገረው ጠፋበት። ምስራቅ ንግግሯን ቀጠለች። ይቅርታ አድርግልኝ፣ አንተን ከወንድምነት የዘለለ በሌላ ነገር ማሰብ ይከብደኛል አለችው። በዝምታ አንገቱን አቀረቀረ። በሕይወቱ እንደ ዛሬ አንገቱን አቀርቅሮ አያውቅም። ልቡ እንደዚህ ተሰብሮ አያውቅም። ምስራቅ ከተቀመጠችበት ተነስታ ትታው ወጣች። እሷም ይህንን ነገር በመናገሯ በጣም አዝናለች። ሱቅ እስክትደርስ እንባ እየተናነቃት ነበር። እንደደረሰች ሩጣ የግርማ እቅፍ ውስጥ ገባች። ግርማ ደነገጠ። ትርሲትም በድንጋጤ አፏን ከፍታ እያየቻት ነው።
ምን ነው? ምን አደረገሽ? የተናገረሽ ወይም ያደረገሽ ነገር አለ?
ብሎ ግርማ ጠየቃት። እሷም እያለቀሰች የሚጎዳ ንግግር ነው የተናገርኩት፣ መቼም ይቅር አይለኝም አለችው። አሌክስ ከምስራቅ ንግግር በኋላ ወደ ሱቅ አልመጣም። ለማሙሽ ደውሎ ሱቁን እንዲዘጋው ነግሮት ወደ ቤት ሄደ። ግርማ በምስራቅ ድርጊት ደስ ብሎታል። አትጨነቂ፣ ለሱ ብለሽ ያደረግሽው ነገር ነው፣ ለተወሰነ ቀን የሚያዝነው፣ ከዛ ይሻለዋል አላት። ትርሲት ግን ደስ አላላትም። አሌክስ ገገማ ነው፣ ግን ከሐሰን የተሻለ ነው። ደግሞ አልፈልግም ማለት እየቻልሽ እንዴት እንደዚህ አይነት ንግግር ትናገሪዋለሽ? የእውነት ተሳስተሻል አለቻት። እያወሩ እያለ ሐሰን ወደ ሱቅ ገባ። ምስራቅ እንባዋን ጠርጋ ተነስታ ወደ እሱ ሄደች።
ወደ ሱቅ ስትገቢ እያየሁሽ ነበር፣ እንባ እየተናነቀሽ አይቻለሁ። ደህና አይደለሽም እንዴ?
ብሎ ጠየቃት። እሷም ፈገግ ለማለት እየሞከረች ደህና ነኝ፣ ትንሽ ደብሮኝ ነው አለችው። ሱቁን የሚጠብቅ ሰው ካለ ለምን walk አናደርግም፣ ትንሽ ቀለል ይልሽ ይሆናል አላት። ይህኔ ልቧ በደስታ መዝለል ጀመረ። ቦርሳዋን አንስታ በቃ ግርምሽ ሱቁን ዘግተህ ወደ ቤት ሂድ አለችው። ሐሰን የእውነት ስላሰበበት ነበር መጥቶ የጠየቃት። አሁን አብረው walk እያደረጉ ነው። ምንድን የሆንሽው ንገሪኝ እስኪ ምናልባት ቀለል ይልሽ ይሆናል አላት። እሷ ግን ልትነግረው አልፈለገችም። ትንሽ ነገር ነው አሁን ደህና ነኝ አለችው። እሱም ብዙም አልተጫናትም።
ወደ አንድ ግሮሰሪ ይዟት ገባ። መጠጣት ትፈልጊያለሽ ብሎ ጠየቃት። እሷ ግን መጠጣት አልፈለገችም። ከእሱ ጋር መሆን ብቻ ነው የምትፈልገው። ስጠጪ ዘና ልትይ ትችያለሽ፣ ወይም room ይዘን እናውራ። ምናልባት በእጆቼ ስደባብስሽ ጭንቀቱ ይለቅሻል አላት። አሁን የተናገረውን ማመን አቃታት። የምታወራውን ታውቃለህ አለችው። እሱም ወደ እሷ ወንበሩን ጠጋ አድርጎ እጆቿን ያዘ። አዎ አውቃለሁ። እኔን ለማናደድ ብለሽ ግርማን አመጣሽ። ከዛም እኔ እንደተውሽኝ ማስመሰል ጀመርሽ። ግን እውነታው እንደዛ አይደለም። እኔም በጣም ታፈቅሪኛለሽ። ከእኔ ጋር ለመሆን የምጠይቅሽን ሁሉ ታደርጊያለሽ አላት። ምስራቅ በትዝብት ዓይን እያየችው ነበር። አንተ እንዳደርግልህ የምትፈልገው ምንድን ነው ብላ ጠየቀችው። እሱም በአሸናፊነት እየተመለከታት ይቺ ናት በእኔ ፍቅር ጠብ ያለችው ምስራቅ። አሁን room እንያዝና ፈታ እንላለን። ከዛ በኋላ ግንኙነታችንን በሚስጥር እንቀጥላለን። ከአዲሷ እጮኛዬ በልጠሽ ካገኘሁሽ እሷን ትቼ ወደ አንቺ እመጣለሁ። ግን ቀዝቀዝ ካልሽ እንደዚሁ በድብቅ ፍቅርሽን አስጨርስሻለሁ አላት። ምስራቅ ከተቀመጠችበት ተነስታ ቦርሳዋን አንስታ እንዳንተ አይነቱን ቆሻሻ በመውደድ ልቤን አረከስኩት። አንተም ከነ አሌክስ እኩል ወንድ ተብለህ ትቆጠራለህ። ከዚህ በኋላ ዓይንህን ማየት አልፈልግም አለችው። ምስራቅ ውስጧ ያለውን እልህና ንዴት ፈነቀላት። ወደ ሱቅ ሳትመለስ ወደ ቤት ሄደች። አሌክስን እንደዛ መናገሯ ዋጋ እንዳስከፈላት ተሰማት። ለተጠቀመችው ቃላት ይቅርታ ለመጠየቅ ደወለችለት። ስልኩን ያነሳው እሱ ሳይሆን እህቱ ናት። ምን ፈልገሽ ደወልሽ? አፈር ግጬ ያሳደግኩትን ወንድሜን ባንቺ ምክንያት ላጣው ትንሽ ቀርቶኝ ነበር። ከዚህ በኋላ ከሱ ራቂ ብላ ዘጋችባት። አሁን ይበልጥ ተጨነቀች። ለማሙሽ ደወለች። ማሙሽም በስርዓት አላናገራትም። በቃሽ፣ ከዚህ በኋላ ከአሌክስ ራቂ አላት። ምስራቅ እያለቀሰች ነው። አባቷ ቤት የለም፣ እናቷም ጓዳ ውስጥ ናት። እሷ ክፍሏ ውስጥ ሆና እያለቀሰች ነው። ግርማ ሱቁን ዘጋግቶ መጣ። እንደመጣ ወደ ክፍሏ ነበር የገባው። ትራስ አቅፋ እያለቀሰች ሳያት ደነገጠ። ወደ እሷ ተጠግቶ የሆንሽው ምንድን ነው? ምን አደረገሽ? አላት። እሷም ያላትን ነገረችው። ግርማ ሂጄ ደበድበዋለሁ ብሎ ተነሳ። ግን ምስራቅ አስቆመችው። ከዚህ በኋላ ከሱም ሆነ ከአሌክስ እርቃለሁ። ምንም አይነት ድራማ አልፈልግም። ብቻ አንተ ከዚህ የሚያስጠላ ስሜት አስወጣኝ አለችው። ግርማ ወደ ደረቱ ለጠፋት። አጥብቆ ሲያቅፋት የልብ ምቱ ተሰማት። እሷ ሐሰንን ስታየው እንደሚመታው ነው የእሱም የሚመታው። ልብ በፍጥነት እየመታ ነው አለችው። እሱም እየሳቀ እና ቀስ ብለህ ምታን በለው እንዴ ብሎ ቀለደ። ምስራቅ ከዛች ቀን በኋላ ሱቅ መሄድ አቆመች። ከግርማ ጋር ቤት ይገናኛሉ፣ ወይም ደግሞ ሱቅ ዘግቶ ሲወጣ ሌላ ቦታ ተገናኝተው walk ያደርጋሉ። ምስራቅ የምታደርገው ከሐሰንና ከአሌክስ አይን ስውር ለማለት ነው። ግን አሌክስ ከዛ ቀን በኋላ ወደ ሱቅ መጥቶ አያውቅም። ሐሰንም ቢሆን ሱቁን ለቋል። ከወር በኋላ ወደ ሱቅ ጎራ አለች። ሰፈሩ ጭር ብሏል። ከነ አሌክስ ሱቅ በር ላይ የተቀመጠው የእህቱ ባል ነው። የሐሰን ሱቅ ሌላ ሴት ገብታለች። አሁን ምን እየተሰማሽ ነው አላት ግርማ። እሷ ምንም እንደማይሰማት ነገረችው። ሐሰን ከውስጤ ወጥቷል። ስለሱ ምንም ነገር ማሰብ አልፈልግም። ትንሽ አሌክስ ጉዳይ ነበር የረበሸኝ፣ ለሱም ቢሆን እንደዚህ ይሻላል አለችው። እኔ ግን አንድ የምነግርሽ ነገር አለ አላት። እሷም በጉጉት እያየችው ነው። ግርማ ማውራት ጀመረ። እኔ እንደምታውቂያቸው አይነት ወንዶች አይደለሁም። የሆንኩትንና የሚሰማኝን ስሜት በግልጽ ነው የምናገረው። ስለዚህ አሁን ላይ የተሰማኝን ነገር ልነግርሽ እፈልጋለሁ። ግን ይህንን ስነግርሽ ግዴታ ያንቺን መልስ እፈልጋለሁ እያልኩ አይደለም። ውስጤን ቀለል እንዲለው ነው የምነግርሽ። ካየሁሽ ጊዜ ጀምሮ ወድጄሻለሁ። የምትወደጂና የምትፈቀሪ ሴት ነሽ። ህመምና ስብራቴን አድነሽልኛል። ሰብለን አስረስተሽኛል አላት። ምስራቅ አልደነገጠችም፣ በዝምታ አየችው። ልብ በፍቅር እየመታ እንደሆነ በተደጋጋሚ አስተውያለሁ። እዚህ ስሜት ውስጥ መሆንህን አውቃለሁ። አሁን ምንም አልልህም አለችው። እሱም አጥብቆ አቀፋት። ምንም አትበይኝ፣ ሳልነግርሽ ልቤን ማዳመጥሽ ለኔ የተለየ ነገር ነው አላት። እንደዚህ ተቃቅፈው እያለ ትርሲት መጣች። ሰሞኑን እየመጣች ነበር፣ ግን ምስራቅን አግኝታት አታውቅም።
ግርማም በስርዓት ስለማያወራት ብዙም ሳትቆይ ነበር የምትመለሰው። ምስራቅ የትርሲትን እጅ ይዛ ወደ ውጭ ወጣች። የግርማ ልብ ውስጥ ሌላ ሴት አለች፣ ስለዚህ ከዚህ በኋላ ባትደክሚ ጥሩ ነው አለቻት። ትርሲት በምስራቅ ንግግር ተናደደች። ምነው አንቺ ወደድሽው እንዴ አለቻት። ምስራቅ በትርሲት ንግግር ተበሳጨች። በቃሪያ ጥፊ አቃጠለቻት። ከዚህ በኋላ ያንቺን ጓደኝነት አልፈልግም አለች። ይህኔ ትርሲት የመታቻትን ፊቷን ይዛ ላንቺ መልካም ነገር ነበር የምመኝልሽ። ጓደኝነታችን በዚህ መንገድ ባያበቃ ደስ ይለኛል። የህይወት መንገድሽ የቀና ይሆንልሽ በማለት ትታት ሄደች። ምስራቅ ብቻዋን የቀረች ያክል እየተሰማት ነው። ቀናት አለፉ። ሳምንታት ነጎዱ። ከወራት በኋላ በግርማና በእሷ መካከል ያለው ግንኙነት ወደ ፍቅር ተለወጠ። ቤተሰብ እንዳያውቅ በድብቅ የተጀመረ ፍቅር ነው። እንደፈለጉ ፍቅራቸውን መኖር አይችሉም። አወቁብን አላወቁብን እያሉ መሳቀቅ ጀምረዋል። አሁን ሱቅ ውስጥ ቁጭ ብለው እያወሩት ያለው ጉዳይም ይህንኑ ነው። ግርማ ከምንሳቀቅ እውነቱን እንንገራቸው እያለ ነው። እሷ ደግሞ አሁን አይሆንም እያለች ነበር። ከወራት በኋላ ወደ ሱቃቸው የመጣውን ሰው ቀና ብለው አዩት። አሌክስ ነው። አሌክስ በጣም አምሮበት ነበር። ምስራቅ ደነገጠች። በአፍረት አንገቷን አቀረቀረች። ግርማ ደግሞ በአሌክስ መምጣት ተናዷል፣ ግን ንዴቱን ማሳየት አልፈለገም። አሌክስ ሁለቱንም ሰላም አላቸው። ምንም እንዳልተፈጠረ ምስራቅን አጥብቆ ደህንነቷን ጠየቀ። እሷም የተናገረችውን ነገር አሰበች። አሌክስ ያኔ የተናገርኩ ነገር እንደጎዳህ አውቃለሁ፣ በጣም ይቅርታ አለችው። አሌክስ ግን ምንም አልመሰለውም። ይቅርታ እንድትጠይቀውም አልፈለገም። ይቅርታ የሚያስጠይቅ ነገር አልተናገርሽም። እንዲያውም ላመሰግንሽ እፈልጋለሁ። ከነበርኩበት ህልም እንድነቃ አድርገሽኛል አላት። ይህኔ ቀና ብላ አየችው። እሱም ፈገግ እንዳለ ያኔ እንደዛ ባትናገሪኝ የልቤን ሰው ማግኘት አልችልም ነበር። አሁን ላይ ደስተኛ ነኝ። ዛሬ የመጣሁት የሰርግ ጥሪ ካርድ ልሰጥሽ ነው፣ ላንቺም ለቤተሰቦችሽም በማለት አውጥቶ ሰጣት። ምስራቅ በድንጋጤ ፈዛለች። አሌክስ የጥሪውን ካርድ ሰጥቷት ወጣ። ግርማ በሁኔታዋ ግራ ተጋብቷል። ምነው ሊያገባ ስለሆነ ደነገጥሽ እንዴ አላት። ምስራቅ ወዲያው ወደ ራሷ ተመለሰች። በዚህ ሰዓት ምን እየተሰማት እንደሆነ አታውቅም። ዝም ያለና የሚያፈዝ ስሜት ነው። ወደ አባቷ ደውሎ በጊዜ ሱቁን ዘግተው እንዲመጡ ነገራቸው። በዚህ ዝም ባለ ስሜት ውስጥ እንዳለች ግርማ ደግሞ በምስራቅ መደንገጥ ግራ ተጋብቶ ወደ ቤት ሄዱ። ቤት ሌላ አስደንጋጭ ነገር ገጠማቸው። የምስራቅ አባት የንስሐ አባታቸውንና ትላልቅ ሰዎችን ይዞ ወደ ቤት መጥቷል። ጉዳዩ ምን እንደሆነ የምስራቅ እናትም አታውቅም። ግርማ አንድ ያሳሰበው ነገር አለ። እናቴ የሆነችው ነገር አለ እንዴ ብሎ ጠየቀ። ይህኔ የምስራቅ አባት ተነስቶ የሁሉም እግር ላይ እየወደቀ ይቅርታ ጠየቀ። ጉዳዩ ምን እንደሆነ ለማወቅ ይበልጥ ጓጉ። ከብዙ ዓመት በፊት ወደ ጦር ሜዳ ሄዶ እያለ በጠላት እጅ ተመትቶ የሞት አፋፍ ላይ ነበር። ያኔ አንዲት ትንሽዬ ከተማ ውስጥ ጠላ የምትሸጥ ሴት ትንከባከበው ነበር። ቀስ በቀስ እየዳነ ሲሄድ ከጂስ ጠላ ኮማሪ ጋር ግንኙነት ይጀምራል። እሷም ትጸንሳለች። እርግዝናዋ እያስታወቀ እያለ ድጋሚ ግዳጅ ይገባል። ከዛ በኋላ ወደዛች ሴት አልተመለሰም። ግዳጁን ጨርሶ ወደ አዲስ አበባ መጣ። እዚህ መጥቶ አዲስ ሕይወት መሰረተ፣ ልጅም ወለደ። ከዓመታት በኋላ ያችን ሴት በድብቅ አፈላለጋት። ብዙም ሳይለፋ አገኛት። ልጁ ተወልዶ አድጎ ጎረምሳ ሆኗል። ይሄ ልጅ ግርማ ነው። ሞተ የተባለው አባቱ ደግሞ የምስራቅ አባት ነው። ሁሉም ደንግጠዋል። ምስራቅ ራሷን መቆጣጠር አቅቷት ተንገዳገደች። ህልሟ፣ ፍቅሯና ተስፋዋ ባንዴ ጠፋ። ግርማም ያልጠበቀው ነገር ስለሆነ ህመሙ ከበደው። ምንም ነገር ሳይናገር ልብሱን ጠቅልሎ ወጣ። አባቱ ተከተለው። እባክህ ልጅ አትሂድ አለው። ግርማ ግን ከዚህ በላይ እንደማይቆይ ነገረው። በዚህ ነገር ምን መባል እንዳለበት አያውቅም። ምስራቅ በሩጫ ተከተለችው። ሳትሰናበተኝ ልትሄድ ነው ብላ ጠየቀችው።
ምን ብዬ እንደምሰናበትሽ ስለማላውቅ ነው። ልቤ ውስጥ ለመፈንዳት የተዘጋጀ ፈንጂ ያለ ያክል እየተሰማኝ ነው። እዚህ መቆየት አልችልም። ምክንያቱም ልቤ የማይሆን ቦታ ላይ ነው ያረፈው
አላት።
የምስራቅ እንባ መንታ መንታ ይረግፋል። ግርማ እንባዋን እየጠረገ አታልቅሺ፣ ፍቅርን የነጠቀችን ሕይወት ሌላ ፍቅር አዘጋጅታልን ይሆናል፣ ሁልጊዜም ልቤ ውስጥ ነሽ፣ አረሳሽም በማለት ትቷት ሄደ። ምስራቅ ስቅስቅ ብላ አለቀሰች። በአባቷ ተናደደች፣ በሕይወቷም ተበሳጨች። ግርማን አፍቅራው ነበር፣ እሱም ከሷ በላይ ወዷት ነበር። ግን ወንድሟ ሆኖ ተገኘ። ሕይወት የማትገመት ምትሃት ናት። የተዋደዱ ሰዎችን የምታለያየው በክህደት ወይም በሞት ብቻ አይደለም። ብዙ የሚያለያዩ መንገዶች አሏት። ከነዛም ውስጥ የነ ምስራቅ መንገድ ነው። ግርማ መቼም ቢሆን ከውስጡ አይጠፋም። ግን ደግሞ ልታገኘውም ሆነ ልትፈልገው አትችልም። ምስራቅ ህመም ታቅፋ ቀርታለች። አሁን በዙሪያዋ ማንም የለም። ቀበጧን ጓደኛዋን ትርሲትን አስቀይማ አባራታለች። ሐሰንም የለም። አሌክስም ሌላ ሴት አግብቶ ደስተኛ ሆኖ እየኖረ ነው። ምናልባት ግርማ እንዳለው ሕይወት የቀማቻትን ፍቅር በሌላ ሰው ታመጣላት ይሆናል። ምስራቅ ጠጋኟንና አዳኟን የፍቅር ጀግናዋን እየጠበቀች ነው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።